መድኃኒት ልጁ ክርስቶስን እንሰብካለን ነው። የቤተ ክርስቲያናችን የእናታችን የቅድስት ቤተ ክርስቲያን አዋጅ ክርስቶስ ወልደ እግዚአብሔር ሕያው ብሎ መስበክ ነው። ወልድ ዋህድ አማኑኤል ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከወደቅንበት ያነሳን ሕይወታችን ከተዳደፍንበት ያጠራን መድኃኒታችን እንደሆነ እናምናለን። ስሙ ለዘላለም የተመሰገነ ይሁን። ያለ እርሱ ጌታ ያለ እርሱ አምላክ እንደሌለ እናምናለን። እንደ አብ ፍጹም ጌታ እንደ አብ እንደ መንፈስ ቅዱስ ፍጹም አምላክ እንደሆነ እናምናለን። የክርስቲያኖች የተወደዳችሁ ክርስቶሳውያን የተቤዠን ሞቶ በመስቀሉ ያዳነን የባሕርይ አምላክ መድኃኒታችን ኢየሱስ ክርስቶስ ነው። ቤዛነት ገንዘቡ የሆነ ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ ቤዛ ሆኖ ያዳነን በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ ያዳነን እርሱ ነው። እርሱ ኢየሱስ ክርስቶስ እውነተኛ አዳኝ፣ እውነተኛ ጌታ፣ የእግዚአብሔር ልጅ እንደሆነ እናምናለን። የእግዚአብሔር ልጅ ማለት እግዚአብሔር ነው ማለት ነው። እግዚአብሔር ማለት ደግሞ ሁሉን ቻይ ማለት ነው። ምንም ምን የሚያንሰው የሌለ፣ ሁሉን ማድረግ የሚችል፣ ሁሉን የፈጠረ፣ ሁሉን የሚገዛ የዘላለም አባት የሰላም አለቃ እንደሆነ እናምናለን። ኢየሱስ ክርስቶስ አምላካችን በቅድምና በመንግስት በፈጣሪነት በስልጣን በክብር በኃይል በፈቃድ ከአባቱ ጋር የነበረ ያለ፣ ከመንፈስ ቅዱስ ጋር የነበረ ያለ፣ ወደፊትም የሚኖር ክቡር ጌታ እውነተኛ አምላክ መሆኑን እናምናለን። ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ፍጥረታትን የፈጠረ እውነተኛ ፈጣሪ፣ ብርሃን ይሁን ብሎ ያዘዘ ብርሃናትን ከአብ ከመንፈስ ቅዱስ ጋር የፈጠረ እሱ እንደሆነ እናምናለን። ጠፈር ይሁን ብሎ ያዘዘ ውሃን በአንድ ስፍራ እንዲሰበሰብ ቃል ያወጣ የጌቶች ጌታ የአማልክት አምላክ የአማልክት አምላክ ለይኩን ብርሃን ያለ እርሱ እንደሆነ እናምናለን። ቃሉ ስልጣን ያለው አንድ ጊዜ በተናገረው ቃል ለዘላለም የሚሰራ ቃለ አብ ሕያው እንደሆነ እናምናለን። ኢየሱስ ክርስቶስ መድኃኒታችን ወገኖቼ ሁሉን የፈጠረ ታላላቅ ብርሃናቶችን ያዘዘ እሱ ራሱ ብርሃን የሆነ ብርሃኑ ጨለማ የማይሸፍነው ብርሃን ወገኖቼ ጨለማ የማይገድበው ብርሃን አማናዊ ብርሃን እንደሆነ እናምናለን። እርሱ ሲጠየቅ እንዲህ ብሎ መለሰ፣ መልካም እረኛ እኔ ነኝ አለ። እረኛችን አማኑኤል፣ እረኛችን ክርስቶስ፣ እረኛችን መድኃኔ ዓለም አባታችን ኢየሱስ ክርስቶስ እሱ እንደሆነ እናምናለን። እረኛችን ነው ማለት ምን ማለት እንደሆነ ትናንት ተምረናል። እሱ መድኃኒታችን ነው። መድኃኒታችን ከሰማያት አባቱ አብ የመሰከረለት እውነተኛ መድኃኒት የአብ አካላዊ ልጁ የሆነ አብ በሰማያት በደመና የመሰከረለት ጌታ እንደሆነ እናምናለን። መንፈስ ቅዱስ የገለጠላቸው ቅዱሳን ኢየሱስ ክርስቶስን ሊቀ ካህናት ብለው ጠርተውታል። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይትባረክ እግዚአብሔር አምላክ አበዊነ ቅዱሳን ለዘአብጽሐነ እስከ ዛቲ ሰዓት። በባህሪው ሞት በመንግስቱ ሽረት የሌለበት ልዑል አባታችን እግዚአብሔር ያለፈውን ጊዜ በቸርነቱ በሕይወት አስፈጽሞ ዘላለማዊ ስሙን እንድንጠራ ሕያው ቃሉን እንድንሰማ ከዓለም ርኩሰት ለይቶ በቅድስናው ሰገነት በምሕረት አደባባይ በመቅደሱ ያሰባሰበን ልዑል አባታችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። የባህሪያችን መመኪያ፣ የንጽህናችን መሰረት፣ የድህነታችን አክሊል የአማኑኤል እናት ቅድስተ ቅዱሳን ድንግል ማርያም እናታችን ምልጃዋ፣ በረከቷ፣ ጣዕሟ፣ ፍቅሯ ከሁላችን ስላራቀ ስሟ የተመሰገነ ይሁንልን። አምላካችን እግዚአብሔር በዚህ ዕለት ስማቸው ከሚጠራ ከቅዱሳኑ ሁሉ ረድኤት በረከት ከመስቀሉ ፍቅር በቸርነቱ ለሁላችን ያሳድርብን። ክቡር አባታችን መልአከ አርያም መምህር ዮሐንስ የዚህ ታላቅ ደብር አስተዳዳሪ፣ ክቡር አባታችን መልአከ ሰላም ቀሲስ እንግዳ ወርቅ በቀለ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለዘመናት በመንፈሳዊ የዝማሬ አገልግሎት የተጉ አባታችን፣ ክቡር ወንድማችን አባታችን ቀሲስ መስፍን የደብሩ ዋና ጸሐፊ፣ ክቡራን አዕይንተ እግዚአብሔር አበው ካህናት፣ ልዑካነ ምስጢር፣ ስዩማነ እግዚአብሔር አኀው ዲያቆናት፣ ከሰማያዊ ጥሪ ተካፋዮች የሆናችሁ ልዑል እግዚአብሔር የሚወዳችሁ እናንተም የምትወዱት ክርስቶሳውያን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰላም እንላችኋለን። እንደምን ዋላችሁ? እንደምን ዋላችሁ? ቸርነቱ የማያልቅበት አባታችን እግዚአብሔር ያለፈውን ጊዜ አሳልፎ ለዚህ ዕለት ስላበቃን ክብር ለዘላለማዊ ስሙ ይሁን። ማን ይመስገን? ማን ይመስገን? እግዚአብሔር ይመስገን። የእግዚአብሔርን ፈቃድ የሚያደርግ ለዘላለም ይኖራል በሚል ርዕስ ሰሞኑን እየተማማርን ነው። የጥቅል የጉባኤያችን ርዕስ መድኃኒት ነው። ወልዶ መድህነ ንሰብክ፣ መድኃኒት ልጁ ክርስቶስን እንሰብካለን ነው። የቤተ ክርስቲያናችን የእናታችን የቅድስት ቤተ ክርስቲያን አዋጅ ክርስቶስ ወልደ እግዚአብሔር ሕያው ብሎ መስበክ ነው። ወልድ ዋህድ አማኑኤል ከስጋችን ስጋ ከነፍሳችን ነፍስ ነስቶ ከወደቅንበት ያነሳን ሕይወታችን ከተዳደፍንበት ያጠራን መድኃኒታችን እንደሆነ እናምናለን። ስሙ ለዘላለም የተመሰገነ ይሁን። ያለ እርሱ ጌታ ያለ እርሱ አምላክ እንደሌለ እናምናለን። እንደ አብ ፍጹም ጌታ እንደ አብ እንደ መንፈስ ቅዱስ ፍጹም አምላክ እንደሆነ እናምናለን። የክርስቲያኖች የተወደዳችሁ ክርስቶሳውያን የተቤዠን ሞቶ በመስቀሉ ያዳነን የባሕርይ አምላክ መድኃኒታችን ኢየሱስ ክርስቶስ ነው። ቤዛነት ገንዘቡ የሆነ ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ ቤዛ ሆኖ ያዳነን በእርሱ ፈቃድ በአባቱ ፈቃድ በመንፈስ ቅዱስ ፈቃድ መጥቶ ያዳነን እርሱ ነው። እርሱ ኢየሱስ ክርስቶስ እውነተኛ አዳኝ፣ እውነተኛ ጌታ፣ የእግዚአብሔር ልጅ እንደሆነ እናምናለን። የእግዚአብሔር ልጅ ማለት እግዚአብሔር ነው ማለት ነው። እግዚአብሔር ማለት ደግሞ ሁሉን ቻይ ማለት ነው። ምንም ምን የሚያንሰው የሌለ፣ ሁሉን ማድረግ የሚችል፣ ሁሉን የፈጠረ፣ ሁሉን የሚገዛ የዘላለም አባት የሰላም አለቃ እንደሆነ እናምናለን። ኢየሱስ ክርስቶስ አምላካችን በቅድምና በመንግስት በፈጣሪነት በስልጣን በክብር በኃይል በፈቃድ ከአባቱ ጋር የነበረ ያለ፣ ከመንፈስ ቅዱስ ጋር የነበረ ያለ፣ ወደፊትም የሚኖር ክቡር ጌታ እውነተኛ አምላክ መሆኑን እናምናለን። ኢየሱስ ክርስቶስ ወልደ እግዚአብሔር ሕያው ፍጥረታትን የፈጠረ እውነተኛ ፈጣሪ፣ ብርሃን ይሁን ብሎ ያዘዘ ብርሃናትን ከአብ ከመንፈስ ቅዱስ ጋር የፈጠረ እሱ እንደሆነ እናምናለን። ጠፈር ይሁን ብሎ ያዘዘ ውሃን በአንድ ስፍራ እንዲሰበሰብ ቃል ያወጣ የጌቶች ጌታ የአማልክት አምላክ የአማልክት አምላክ ለይኩን ብርሃን ያለ እርሱ እንደሆነ እናምናለን። ቃሉ ስልጣን ያለው አንድ ጊዜ በተናገረው ቃል ለዘላለም የሚሰራ ቃለ አብ ሕያው እንደሆነ እናምናለን። ኢየሱስ ክርስቶስ መድኃኒታችን ወገኖቼ ሁሉን የፈጠረ ታላላቅ ብርሃናቶችን ያዘዘ እሱ ራሱ ብርሃን የሆነ ብርሃኑ ጨለማ የማይሸፍነው ብርሃን ወገኖቼ ጨለማ የማይገድበው ብርሃን አማናዊ ብርሃን እንደሆነ እናምናለን። እርሱ ሲጠየቅ እንዲህ ብሎ መለሰ፣ መልካም እረኛ እኔ ነኝ አለ። እረኛችን አማኑኤል፣ እረኛችን ክርስቶስ፣ እረኛችን መድኃኔ ዓለም አባታችን ኢየሱስ ክርስቶስ እሱ እንደሆነ እናምናለን። እረኛችን ነው ማለት ምን ማለት እንደሆነ ትናንት ተምረናል። እሱ መድኃኒታችን ነው። መድኃኒታችን ከሰማያት አባቱ አብ የመሰከረለት እውነተኛ መድኃኒት የአብ አካላዊ ልጁ የሆነ አብ በሰማያት በደመና የመሰከረለት ጌታ እንደሆነ እናምናለን። መንፈስ ቅዱስ የገለጠላቸው ቅዱሳን ኢየሱስ ክርስቶስን ሊቀ ካህናት ብለው ጠርተውታል። እሱ ሊቀ ካህናት ነው። ወገኖች፣ እዚህ ላይ ነው ዛሬ ጥቂት እናጠነጥንና ጥያቄዎችን ወደ መመለስ የምንገባው። ክርስቶስ ነቃ ክህነት ሊቀ ካህናት ነው። እሱ የክህነት ምንጭ ነው። ክርስቶስ አምላካችን እንደ መልከ ጼዴቅ ይለዋል ብርሃነ ዓለም ቅዱስ ጳውሎስ። እንደ መልከ ጼዴቅ አንተ ለዘላለም ካህን ነህ፣ አንተ ካህኑ ለዓለም በከመ ሲመቱ ለመልከ ጼዴቅ፣ እንደ መልከ ጼዴቅ ለዘላለም ካህን ነህ ይላል። በዚህ በኦሪት ዘፍጥረት ምዕራፍ 14 ላይ አንድ የሳሌም ንጉሥ ስሙ መልከ ጼዴቅ የሚባል ሰው ነበረ። መልከ ጼዴቅ የሚባለው ይህ የሳሌም ንጉሥ ክህነትን ከምስፍና አስተባብሮ የያዘ የእግዚአብሔር አገልጋይ ነው። እግዚአብሔር አምላክ የሾመው ነው። ስለዚህ ሰው ቅዱሳት መጻሕፍት ሲናገሩ ዘሩ አይታወቅም፣ ከማን ዘር እንደተወለደ አይታወቅም። በዚያ ላይ ደግሞ በግልጽ ካህን ተብለው የሚጠሩ ሰዎች ወይም የካህናት አባት ሌዊ ሳይወለድ በፊት ወይም አሮን ሳይመጣ በፊት የነበረ ሊቀ ካህናት ነው መልከ ጼዴቅ። በዘር ከሌዋውያን ወገን ስሙ የሚጠቀስ ያይደለ እሱም የማይታወቅ ብሎ ቅዱስ ጳውሎስ የገለጠው መልከ ጼዴቅ። ይሄ ብቻ አይደለም። መልከ ጼዴቅ ወገኖቼ ሞቱ እንኳን በመጽሐፍ ቅዱስ ያልተገለጠለት ሰው። ሶስተኛ መልከ ጼዴቅ መስዋዕት ያቀርብ ነበር። መስዋዕቱ በስንዴና በወይን ነበረ የሚያስታኩተው። ልብ በሉ ክርስቲያኖች፣ መስዋዕቱ በወይንና በስንዴ ነበረ የነበረውና ይሄንን ያቀርብ የነበረ ያ ታላቅ በቁርባን ያቀርብ የነበረ ታውቃላችሁ፣ መስዋዕትም ነው ቁርባንም ነው። መስዋዕት የሚባለው በብሉይ ኪዳን ደም በደም የሚሰዋ ነገር በበግ በላህም በደም የነበረ በበግ በላህም በጊደር የነበረው እሱ መስዋዕት ይባላል። ቁርባን የሚባለው የእህል ነበር። ወገኖቼ መልከ ጼዴቅ ግን መስዋዕት ያቀርባል። መስዋዕቱ በህብስትና በአኮቴት በጽዋ አኮቴት ነበረ ለእግዚአብሔር ያቀርብ የነበረው። ወገኖቼ ይሄ መልከ ጼዴቅ የአባቶች አባት፣ ልብ በሉ፣ የነ ስምዖን አባት፣ የአባቶች አባት፣ የነ ይሁዳ አባት፣ የአባቶች አባት፣ የነ ሌዊ አባት፣ የነ አሴር፣ የነ ጋድ፣ የነ ንፍታሌም፣ የነዚህ ሁሉ አባት፣ የአባቶች አባት፣ የነ ያዕቆብ አባት፣ የነ ይስሐቅ አባት የሆነ አብርሃም ባርኮታል። ወገኖቼ አብርሃምን ባርኮታል። አብርሃምን የባረከ ነው መልከ ጼዴቅ። ስለዚህ ስርወ ሃይማኖት የሆነ አብርሃምን የባረከ መልከ ጼዴቅ የኢየሱስ ክርስቶስ የወልደ እግዚአብሔር ሕያው የመድኃኔ ዓለም ምሳሌ ነው። ለዚህ ነው አንተ እንደ መልከ ጼዴቅ ለዘላለም ካህን ነህ ተብሎ የተነገረለት። ወገኖቼ ኢየሱስ ክርስቶስ በመልከ ጼዴቅ የተመሰለው ለምንድን ነው ከተባለ ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ ክህነቱ ለአንድ ጊዜ የሆነ ሳይሆን ወይም ልክ መልከ ጼዴቅ ያለ ሿሚ እንደተሾመ ኢየሱስ ክርስቶስ አምላካችን እገሌ ሾሞ የማይባል ካህን ነው አባታችን። እገሌ ሾሞ የማይባል፣ ሌሎቹ ካህናት ቢባሉ ሿሚ አላቸው፣ ይሾማሉ። በአንብሮ እድ በንፋት ይሾማሉ። ልብ በሉ፣ ኢየሱስ ክርስቶስ አምላካችን ገንዘቡ ነው፣ ገንዘቡ ነው። የእሱ ገንዘብ ነው፣ የባህሪ ገንዘቡ ነው። ሊቀ ካህናት ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ። ወገኖች መልከ ጼዴቅ ያ የእግዚአብሔር አገልጋይ መጽሐፍ ቅዱስ ውስጥ ሞቱ ያልተገለጠ ነው። የኢየሱስ ክርስቶስ አገልግሎት ልክ እንደ መልከ ጼዴቅ ያም ቢሆን ፍጡር ነው። ኢየሱስ ክርስቶስ በተዋህዶ አምላክ ወልደ አምላክ የሆነ ጌትነት የባህሪ ገንዘቡ የሆነ እውነተኛ አምላክ ነው። ክህነቱ የማይሻር ክህነት አለው። የማይሻር ክህነት ምን ማለት ነው? ሌሎቹ ሲያልፉ ይተካል። ኢየሱስ ክርስቶስ አምላካችን ግን ትክ የሌለው ሊቀ ካህናት ነው። ክብርና ምስጋና ለዘላለማዊ ስሙ ይሁን።
ኢየሱስ ክርስቶስ ሊቀ ካህናት ተብሎ የተጠራው። ለምንድን ነው እዚህ ቦታ ላይ ያተኮርከው ካላችሁ ወገኖቼ፣ የብዙዎች የጥያቄ ምክንያት መነሻ እዚህ ጋር ስለሆነ ነው። አሁን ጆሮዎች ሁሉ መቆም ይገባቸዋል። ነቃ ብላችሁ ስሙ ማለት ነው። ሁላችሁም በማስተዋል ስሙ። ኢየሱስ ክርስቶስ የአማልክት አምላክ፣ የጌቶች ጌታ፣ የነገስታት ንጉሥ፣ ሊቀ ካህናት ብለን የጠራ ነው። እዚህ ላይ ያተኮርንበት ምክንያት ብዙ ሰዎች ኢየሱስ ክርስቶስ በመጽሐፍ ቅዱስ ውስጥ ጸልየዋል፣ ስለ ጸለየ ይላሉ። ክርስቶስ ስለ ጸለየ አምላክ አይደለም ይላሉ። ክርስቶስ ስለለመነ ጌታ አይደለም ይላሉ። ኢየሱስ ክርስቶስ ሲለምን ስላየ ነው ይላሉ። አዎ ስሙ ወገኖቼ፣ አሁን እኒህ ሰዎች ይህን ጥያቄ የሚያነሱ ሰዎች ያልገባቸው ወሳኝ ጉዳይ ክርስቶስ ሊቀ ካህናት ሆኖ ኃጢአታችንን ሊያስተሰርይ የገባ፣ አንድ ጊዜ ወደ ቅድስት ወደ መስቀል የገባ፣ ወደ ቅድስተ ቅዱሳን ወደ መስቀል የገባ የአማልክት አምላክ የጌቶች ጌታ ነው አባታችን። ስሙ የተመሰገነ ይሁን። ሊቀ ካህናት ነው እንዳትረሱ። ሊቀ ካህናት ነው ማለት ሊቀ ካህናት የሚያደርጋቸውን ነገሮች አድርገዋል። ለምሳሌ ሊቀ ካህናቱ ወደ መቅደስ ይገባል። ወደ መቅደስ ሲገባ ልብ በሉ፣ ንጹሕ ሆኖ ነው የሚገባው። ክርስቶስ ንጹሕ ባህሪ ነው፣ እንከን የሌለበት፣ እድፍ ጉድፍ የሌለው፣ ኃጢአት የሌለበት ንጹሕ ባህሪ ነው። አልበደለም ወገኖቼ። ክርስቶስ አምላካችን ከኃጢአት በስተቀር በነገር ሁሉ እኛን መሰለ ይላል። ከኃጢአት በስተቀር ንጹሕ ነው። ወደ ቅድስት ወደ መስዋዕቱን ይዞ ይገባል። ይዞ የሚገባው መስዋዕት ወደ ቅድስተ ቅዱሳን ይዞ የሚገባው መስዋዕት የደም መስዋዕት ነበረ። ክርስቶስ አምላካችን ደሙን ነው ያቀረበልን። ደሙን ነው መስዋዕት አድርጎ ይዞ የገባው። ስለዚህ በደሙ ነው የታረቀን ወገኖች። በደሙ ነው ኃጢአታችንን ያስወገደው ወገኖች። የኢየሱስ ክርስቶስ ደም ኃጢአትን ሁሉ ቆርጦ የሚጥል ነው ብሎ ተናግሯል ብርሃነ ዓለም ሐዋርያው ቅዱስ ዮሐንስ። ወደሙ ለእግዚእነ ኢየሱስ ክርስቶስ ያነጻነ እምኩሉ ኃጣውኢነ ይላል። ከኃጢአት ሁሉ የሚያጠራን፣ ከኃጢአት ሁሉ የሚያነጻን ንጹሕ ደም፣ በንጹሕ ደሙ ነው ያዳነን ክርስቶስ። አያችሁ፣ መስዋዕቱ ንጹሕ ደም ነው ማለት ነው። እንደ ድሮዎቹ የበግ፣ የላህም፣ የጊደር ወይም የዋኖስ አሊያም የርግብ ደም አይደለም። እንከን የሌለበት ደም ማለት መለኮት የተዋሃደው ደም ወገኖች፣ የሚሰራ ደም፣ የኃጢአትን ሰንኮፍ ነቅሎ የሚጥል ደም ማለት ባለስልጣን። ስለዚህ ሊቀ ካህናት ክርስቶስ ያቀረበው የራሱን ደም ነው፣ ንጹሕ ደም ማለት ነው። ወደ ቅድስተ ቅዱሳን የተባለች መቅደሱ መስቀል ነው ማለት ነው። የመስቀልን በዓል እያከበርን ነው። ክብር ለአምላካችን ለሰራዊት ጌታ ለልዑል እግዚአብሔር ይሁን። ወደዚያ ገብቶ አቀረበ ማለት ምስጢሩ ትርጉሙ ይሄ ነው። ይሄ የቀረበው የደም መስዋዕት ነው ማለት ነው፣ እንዳትረሱ። ሌላስ የብሉይ ኪዳን ሊቀ ካህናት ወደ መቅደስ ገብቶ እጁን ዘርግቶ መስዋዕቱን ያቀርባል። ኢየሱስ ክርስቶስ አምላካችን እጁን ዘርግቶ በመስቀል ላይ ተሰቅሎ አዳነን። ሊቀ ካህናት ኢየሱስ ክርስቶስ የኃጢአታችንን መሰረት ይነቅል ዘንድ የመጣ የባሕርይ አምላክ ክርስቶስ አባታችን መድኃኒታችን እሱ ባለስልጣን የሆነ ጌታ ምን አደረገ ወገኖቼ? ራሱ ወደ ቅድስት ወደ መስቀል ወጥቶ እጁን ዘርግቶ እጁን ዘረጋና አምላካችን ነፃ አወጣን። ምን ስለሆነ? ሊቀ ካህናት ስለሆነ። እየሰማችሁ ያላችሁ እጃችሁን አንሱ እስቲ። እየሰማችሁ ያላችሁ መድኃኔ ዓለም ድብቅ ለቅሷችሁን ይስማችሁ። መስዋዕቱን ያቀረበው እርሱ ራሱ ኢየሱስ ክርስቶስ ወደ ማን? ይሄ ጥያቄ ጥሩ ነው። ስሙ በደንብ። ወደ ማን ነው ታዲያ የጸለየው? ወደ ማን ነው ታዲያ የለመነው የሚለውን ማስተዋል አለባችሁ። ክርስቶስ ወደ ማን ጸለየ ለሚለው መልስ ወደ አባቱ ወደ አብ፣ ከአባቱ ያልተለየ ስለሆነ ኢየሱስ ክርስቶስ ወደ ራሱ፣ ወደ ሕይወት፣ ወደ መንፈስ ቅዱስ። አያችሁ፣ የጸለየው በሕልውና ከአብ ከመንፈስ ቅዱስ ጋር ያለ ስለሆነ ኢየሱስ ክርስቶስ ወደ ተለየ ወደ ሌላ ወደ ተቃራኒ ሳይሆን ወይም ወደሚበልጠው ሳይሆን ወደ ጌትነቱ፣ ወደ ጌትነቱ። ምክንያቱም ሥላሴ በመለኮት አንድ ስለሆኑ ወገኖች፣ አንድ ስለሆኑ ክርስቶስ ጸልየዋል። ለምንድን ነው ክርስቶስ የጸለየው ወገኖች? አሁን የብዙዎች ጥያቄ እዚህ ጋር ነው ያለው። ለምንድን ነው ኢየሱስ ክርስቶስ የአማልክት አምላክ የጌቶች ጌታ ከሆነ ለምንድን ነው የጸለየው ከተባለ መልሱ ለቤዛ ነው። ቤዛ ሊሆነን ስለመጣ። ቤዛ ማለት ምን ማለት ነው? ለካሳ፣ ካሳ ምትክ ሆኖ በእኛ ፈንታ እኛን ሆኖ የሚቆምልን ጠፍቶ ነበረ። ብዙ ነቢያት መጥተው ነበረ። ብዙ ጻድቃን መጥተው ነበረ። ብዙ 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 አርእስተ አበው ተነስተው ነበረ። ነገር ግን የሰው ልጅ በደል ማስወገድ አይደለም፣ ራሳቸው ከኃጢአት ከበደል መንጻት አልቻሉም ነበረ። በጥንተ አብሶ በምልአተ ኃጢአት ታስረው ይኖሩ ነበረ። እነዚህ ሁሉ መንጻት አልቻሉ። እስከ መቼ? ኢየሱስ ክርስቶስ አብይ ኖላዊ መጥቶ በላያችን ላይ የተጫነብንን ድንጋይ እስኪያስወግድ ድረስ። ቅዱስ ያሬድ እንዲህ አለ፣ እያችሁ ወብዙኃን ኖሎት መጽኡ ይላል። ብዙ እረኞች መጡ። ወኢይክሉ ከሲቶታ ለእብን ይላል። ድንጋዩን ማንሳት በፍጹም አልቻሉም ነበር። እስከ ይመጽእ ዐቢይ ኖላዊ ይላል። ታላቁ ኖላዊ ክርስቶስ እስከሚመጣ ድረስ እነ አብርሃም ተነስተው አልቻሉ። እነ አዳም ተነስተው አልቻሉ። እነ ሙሴ ተነስተው አልቻሉ። እነ ነቢዩ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል፣ እነ ሕዝቅኤል፣ እነ ሆሴ፣ እነ አብዲዩ፣ እነ ዘካርያስ፣ እነዚህ ሁሉ ተነስተው ነበር። በፍጹም አልቻሉ። እስከ መቼ? ክርስቶስ እስኪመጣ ድረስ። መጣ የኛ አባት፣ ስሙ ለዘላለም የተመሰገነ ይሁን። ኢየሱስ ክርስቶስ መጣ። የባሕርይ አምላክ መድኃኔ ዓለም መጣ። ጌትነት ገንዘቡ የሆነ የጌቶች ጌታ ክርስቶስ መጣ። ከዚያስ የኃጢአታችንን ሰንኮፉን ነቅሎ ጣለው። ከስር ነው ያነሳው መድኃኔ ዓለም። ከእንግዲህ በኋላ በአዳም በደል እንዳንጠየቅ አደረገ። ከእንግዲህ በኋላ የገነት በርን ከፈተልን። ስሙ ለዘላለም የተመሰገነ ይሁን። ስለዚህ ክርስቶስ የጸለየው ካሳ ሊሆን ነው። መጽሐፍ ቅዱስ ላይ ተጽፏል። አዎ በደንብ እንዲህ ይላል፣ ክርስቶስ ለሰው ሁሉ ራሱን ቤዛ ሊሰጥ መጥቷል ነው የሚል የዮሐንስ ወንጌል ምዕራፍ 3፣ የቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 18። ለሰው ሁሉ ራሱን ቤዛ፣ ወገኖቼ፣ ምትክ ሊሆን ቤዛ ነው ክርስቶስ። ወገኖቼ፣ ማንም ያላደረገውን ነው ክርስቶስ ያደረገልን። ማንም ያላደረገውን። መላእክት እንዳንል መላእክትም ከኛ ጋር ተጣልተውን ነበር። ታውቃላችሁ፣ የገነት በር ይጠበቅ ነበረ። አንዳንድ ቅዱሳን በመሃል የተነሱ ልክ እንደ አብሪ ትል በጨለማ ዓለም ላይ ያበሩ የነበሩ ቅዱሳን ተነስተው ነበረ። በኃጢአት ውስጥ በበደል ውስጥ ነበሩ እነሱም በሲኦል ነበር የሚኖሩት። ይራዷቸው ያግዟቸው ነበር መላእክቱ፣ ይጠብቁ ነበር ተስፋው እንደሚፈጸም ምልክቶች ስለሆኑ። እግዚአብሔር ጨርሶ ስላልተወን ወገኖቼ፣ ጨርሶ ስላልተወን ጎሰቆለ ነው የምንል። ባህሪያችን ጎሰቆለ እንጂ ጨርሶ ጠፋ ስለማይል፣ አንዳንድ ቅዱሳን በመሃል ሲነሱ እግዚአብሔር በምሕረቱ ባለጠጋ ስለሆነ ቅዱሳንን ይልክ ነበር። እነዚህ ጻድቃን ደግሞ ይወድቁ ነበር። እነሱም ራሳቸው ሲኦል ነበር የሚገቡት። ታውቃላችሁ፣ ነፍሶሙሰ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ስቃየ እሳት። በሲኦል ነበሩ፣ ግን እዚያ ውስጥ የእግዚአብሔር እጅ እንደ አጎበር ሆና ትጠብቃቸው ነበር ይላል። ሲኦል ውስጥ። አሁን በሚገባችሁ ቋንቋ ልንገራችሁ። እስር ቤት ማለት፣ ሲኦል እስር ቤት ማለት፣ እስር ቤት ውስጥ የፈለገ VIP እስረኛ ቢሆን እስር ቤት ምንድን ነው? አቤት፣ ቴሌቪዥን ያለበት እስር ቤት ቢሆን እስር ቤት ምንድን ነው? እስር ቤት ነው። ሶፋ ያለበት፣ deluxe የሆነ አልጋ ያለበት ካለ ማለት ነው። ካለ እስር ቤት ምንድን ነው? እስር ቤት ነው። ይገርማችኋል። እዚያ ነበር የሚኖሩት እነማ? እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ኢሳይያስ፣ እነ ኤርምያስ፣ እነ ዳንኤል፣ እነ ሕዝቅኤል፣ እነዚህ ቅዱሳን፣ እነ ኤልሳ የተነሱ አርዕስተ አበው፣ እነዚህ በሙሉ በሲኦል ነበር። የሚገርማችሁ እግዚአብሔር ኢየሱስ ክርስቶስ መጣና እለ ውስተ ሲኦል ጻኡ ብሎ በሲኦል ያሉትን ነፍሳት እስኪያወጣቸው ድረስ፣ በመቃብር ያላችሁ ተገለጡ ብሎ ከሲኦል ወደ ገነት እስኪመልሰን ድረስ እዚህ ካሳ የሆነን ቤዛ የሆነን መድኃኔ ዓለም ነው። ምን ማለት ነው? ቤዛ ማለት ምትክ ሆኖ ስለኛ ተገብቶ ማለት በእኛ ፈንታ ሆኖ የቆመ ማለት ነው። ምን ማለት ነው ይሄ? ብድራችንን መክፈል ሲያቅተን እኛ በኃጢአት ወድቀን በበደል ተይዘን ስንቆም ስለኛ ፈንታ ሆኖ የቆመ ማለት ነው። ለምን? የኛ መስዋዕት ግዳጅ ፈጻሚ መሆን አልቻለም። ለምን? የኛ ቅድስና እግዚአብሔርን የሚያስከብር መሆን አልቻለም። ስለዚህ ቅዱሱ መጣና ከስጋችን ስጋ ከነፍሳችን ነፍስ ነስቶ በፍጹም ተዋሕዶ ተገልጦ በሰውና በእግዚአብሔር መካከል የነበረውን የጠብ ግድግዳ አማኑኤል አፈረሰልን። ስሙ ለዘላለም የተመሰገነ ይሁን። ምን አይነት መውደድ ነው ወገኖቼ! ምን አይነት ፍቅር፣ ምን አይነት ውለታ ነው የዋለልን! ቅዱሳን ሁሉ የጮሁትን ጩኸት ክርስቶስ አንድ ላይ ጮሆ አሳረገልን። ምክንያቱም የነሱ ጉዳይ ፈጻሚ መሆን አልቻለም። ለምሳሌ ንጉሱ ዳዊት፣ ቅዱሱ ዳዊት፣ ነቢዩ ዳዊት በዳዊት መዝሙር መዝሙር 21 ቁጥር 1 ላይ አምላኬ አምላኬ ነጽረኒ ብሎ ጸልዮአል። አምላኬ አምላኬ ተመልከተኝ እየኝ ብሏል። ነጽረኒ ብሎ ጸልዮአል። ተመልከቱ ወገኖች፣ ጌታ መድኃኔ ዓለም ኢየሱስ ክርስቶስ መጣና ሕይወታችን አማኑኤል መጣና አምላኬ አምላኬ ለምን ተውከኝ ብሎ ጮኸ አይደል? መጽሐፍ ቅዱስ ላይ አያችሁ። ያንን የቅዱሳኑን ጩኸት ክርስቶስ ጮኸውና ያኔ ፍጹም ሆነ፣ ተሰሚነት ያለው ሆነ፣ ተደማጭነት ያለው ሆነ። ለምን? በበደል በኃጢአት ሆነው እነሱ ራሱ በኃጢአት የተገደቡ ሆነው ስለነበረ ያኛው የነሱ ግዳጅ ፈጻሚ መሆን ስላልቻለ ቤዛ ኢየሱስ ክርስቶስ በእኛ ፈንታ ተገብቶ ስለኛ ጸልዮ ነፃ አወጣን እንጂ እሱ የባህሪ አምላክ ነው፣ ጌታ ነው ወገኖች። ፈራጅ ማለት እኮ ዳኛ ማለት እኮ ነው። ሌላው ኢየሱስ ክርስቶስ ለምንድን ነው ሲጸልይ ያየነው መጽሐፍ ቅዱስ ላይ? ለምሳሌ አባ ስረይ ሎሙ ኃጢአቶሙ እስመ በዘኢያእምሩ ይገብሩ፣ አባት ሆይ የማያውቁትን ያደርጋሉና ይቅር በላቸው ብሎ ሲጸልይ ሰምተናል። አምላኬ አምላኬ ለምን ተውከኝ፣ ነፍሴን አደራ ተቀበል ብሎ ሲናገር ሰምተናል። ወገኖቼ እንዲህ ብሎ ሲጸልይ የሰማነው ኢየሱስ ክርስቶስ ለምንድን ነው ካልን ሁለተኛው ምስጢር ሊቁ ቅዱስ ዮሐንስ አፈወርቅ እንደተናገረው ለአቅርቦተ ሰይጣን ነው። ሰይጣንን ያቀርበው ዘንድ የማቴዎስ ወንጌል ምዕራፍ 12 ቁጥር 29 ላይ ሌባ አስቀድሞ ወደ ቤት ለመምጣት ሲያስብ፣ የሰውን ቤት ለመዝረፍ ሲያስብ መጀመሪያ የሚያደርገው አሳቻ ሰዓት መፈለግ ነው። አሳቻ ሰዓት ደግሞ አጥቶ ሰውየው ድንገት የነቃበት እንደሆነ መጀመሪያ የሚያደርገው ባለቤቱን ያስረዋል። ያስረውና ነፃ ቤት ውስጥ ያለውን ነገር ሁሉ በነፃነት በግልጽ ይወስዳል ብሎ ክርስቶስ ተናግሯል። ስለዚህ አማኑኤል ያደረገው ምንድን ነው? በመልዕልተ መስቀል ላይ ተሰቅሎ ቀድሞውኑ በጥንቃቄ ሲከታተለው ለነበረ ሰይጣን ሲጸልይ ሲያየው እኔ አምላክ መስሎኝ አለ። ተመልከቱ፣ ሰይጣን ያ በባህር ላይ ሲራመድ፣ ሙት ሲያነሳ፣ ሽባ ሲተረትር፣ የወደቀውን ሲያድን፣ ሲፈውስ፣ ትልልቅ ገቢረ ተአምራት ሲያደርግ፣ አጋንንትን ሲያሳድዳቸው ሲያወጣ ሲያይ እኔ አምላክ መስሎኝ ነበር፣ አሃ ለካ ፍጡር ነው አለና ኢየሱስ ክርስቶስንም ልክ እንደ ሙሴ ስጋውን ሊቆራኝ ነፍሱን ወደ ሲኦል ሊጥል፣ ልክ እንደ ኢሳይያስ፣ እንደ ኤርምያስ፣ ልክ በብሉይ ኪዳን እንደነበሩ አበው እንደዚያ ወስዶ የእሱንም ለመጣል መጣ። አጅሬ ሰይጣን ጠጋ ሲል ይገርማቸዋል። ሲመጣ ወደዚህ ቀረብ ሲል ኢየሱስ ክርስቶስ በነፋስ አውታር በእሳት ዛንጀር ይዞ አስለፈለፈው። ምርኮዬን እለቃለሁ እስኪል ድረስ ገረፈው። ሁለተኛ እንደ ቀድሞ ባለ ስልጣንና ገዢነት እንዳይሆን አድርጎ አማኑኤል አባታችን በመስቀል ስር በትህትና የተገለጠው መድኃኒት ንጹሐ ባህሪ ኢየሱስ ክርስቶስ ጠላታችንን አሸነፈልን። ክብርና ምስጋና ለዘላለማዊ ስሙ ይሁን። ድል ነሳልን። ጥንተ ጠላታችን ተሸነፈ። ወጸምጸሞ አስናኒሁ ይላል፣ ጥርሶቹን አረገፈበት። አንበሳ ጥርስ ከሌለው በግ ማለት ነው። ምናልባት ክርኑ ናት፣ ክርኑ ከባድ ናት። ነገር ግን ጥርስ ከሌለው በቀላሉ በቀላሉ ለማጥቃት እንችላለን። ታውቃላችሁ፣ ጥርሱን አረገፈበት አማኑኤል። ከቃሉ ጋር ናችሁ? ጥርሱን ምን አደረገበት? አረገፈ ማለት ምን ማለት ነው? አቅመቢስ አደረገው ማለት። ከእንግዲህ ሰይጣን በእኛ ላይ ስልጣን የለውም ወገኖቼ። በመስቀል እናሸንፈዋለን። በኃይለ መስቀሉ ለእግዚእነ ኢየሱስ ክርስቶስ ድል እነሳዋለን። ከእንግዲህ ሰይጣን በእኛ ላይ ስልጣን የለውም። ማሸነፊያ መሳሪያ ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ ስሙን ሰጥቶናል። ማሸነፊያ መሳሪያ ስጋውና ደሙን ሰጥቶናል። ማሸነፊያ መሳሪያ አማኑኤል ወንጌልን ሰጥቶናል። ክብርና ምስጋና ለዘላለማዊ ስሙ ይሁን። በዚህ መንፈሳዊ ኃይል ታጠቅን። አያችሁ፣ ድል መንሻ አያችሁ፣ በሰላመ ወንጌል እግሮቻችን ተጫምተው ከቆሙ፣ የጽድቅን ጥሩር ከለበስን፣ የመንፈስን ሰይፍ ከያዝን በፊታችን የሚቆምበት ስልጣንና ኃይሉ የተወሰደበት የተመታ ስለሆነ በእኛ ላይ ኃይል አይኖረውም። ክርስቶስ አምላካችን መስቀል ላይ ስልጣኑን ወስዶበታል። ማን ይመስገን? እግዚአብሔር ይመስገን ወገኖች። ይሄ ፍቅሩ ነው የክርስቶስ ዘወትር ትዝ እያለን አባቶቻችን ይሄ ፍቅሩ አስገድዷቸው ነው። ዕለተ ዓርብ ትዝ እያላቸው ነው። ዋጋ የከፈለው መድኃኔ ዓለም ደሙን ያፈሰሰው አማኑኤል፣ በችንካር የተቸነከረው በጅራፍ የተገረፈው ኢየሱስ ክርስቶስ መድኃኔ ዓለም መስቀል የተሸከመው ንጉሥ ትዝ እያላቸው ነው። በየዋሻው በየፍርኩታው በሱባኤ በጸሎት በምህላ እግዚአብሔር ፊት እየቆሙ የሚያድሩት ያለማቋረጥ የሚጸልዩት ይሄ ፍቅር ትዝ ብሏቸው ነው። አሁን ልብ የሚነካ ነገር አይተን ነው የመጣ ነው። ገዳም ነበር፣ ገዳም ነበር። ጻድቁ አባታችን አቡነ ተክለ ሃይማኖት ብፁዕ ፓትርያርክ፣ የኢትዮጵያ ሶስተኛው ፓትርያርክ 42 ዓመት የጸለዩበት ቤት ተብሎ ውስጡ ሲከፈት እማምላክን በመጽሐፍ የምናውቀው በመጽሐፈ መነኮሳት የምናውቀው ታሪክ ፊት ፊታችን ግልጥ ብሎ መጣ። የተቆፈረ ጉድጓድ አለ። ቅዝቃዜው አይምሬ ነው። መስኮቱ በቁመታቸው ልክ ነው ያለው። ጉድጓዱ ሲገቡ ካልሆነ የመስኮቱ ብርሃን አይታይም። እዚያ ውስጥ በፍጹም ትጋት ፍቅሩ ትዝ እያላቸው ባለመሰልቸት ሰው አለ የለም የለ፣ ሰው አለ የለም የለ፣ ምግብ አለ የለም የለ፣ መውጫ እንኳን የዋሮ በር የለውም። ከፊት ለፊት ብቻ አንድ በር አለ። እዚያ ውስጥ ሆነው በስብሐተ እግዚአብሔር በጸሎተ ማርያም በውዳሴ ማርያም በዳዊት ሲተጉ ሲጸልዩ ሲሰግዱ ይኖራሉ። በረከታቸው ይደርብን፣ ጸሎታቸው አይለየን ወገኖቼ። አባቶቻችን እንዲህ የተጉበት ምስጢር ይሄ ፍቅሩ ትዝ እያላቸው፣ ይሄ ፍቅሩ ያስመንናል። ይሄ ፍቅሩ ዓለምን ያስንቃል። ይሄ ፍቅሩ፣ ይሄ ውለታው፣ ይሄ ምሕረቱ ለዘላለም የማይረሳ ነው። በልባችን ታትሞ ይኖራል። ወንጌል ማለት ይሄ ነው ወገኖች። የኢየሱስ ክርስቶስ ፍቅር በዘመናችን ሁሉ በልባችን ታትሞ እንዲኖር የተለየ ምሕረቱና ፍቅሩ ትዝ እያለን እንድንኖር ነው ማለት ነው። ስሙ ለዘላለም የተመሰገነ ይሁን። ጠላት ተሸነፈ መስቀል ላይ ወገኖቼ። እስቲ ከኔ ጋር እንዲህ በሉ፣ ጠላት በሉ እስቲ ተሸነፈ በመስቀል ላይ ኃይሉን አጣ። በቃ መቆም አልቻለም። በክርስቶስ ፊት፣ በክርስቶስ መከራ ፊት፣ ደመ ማኅተሙ ባለበት በመስቀሉ ፊት መቆም አልቻለም። ድል ተነሳ ጠላታችን፣ ተሸነፈ፣ ኃይሉን አጣ፣ አቅመ ቢስ ሆነ። ከዚያስ እንደጠበቀው ሳይሆን ሲቀር መኑ ውእቱ ዘምድረ ለብሰ ውእቱሰ ሰማያዊ ውእቱ አለ። ይሄ ስጋ ለብሶ የተገለጠው ማን ነው አለ ሰይጣን። ይገርማቸዋል። ትምህርተ ኅቡዓት የሚባል በዚህ በአብይ ጾም የሚተረጎም የቤተ ክርስቲያን ጸሎት አለ። አባቶች ያውቁታል። በጣም ልዩ የሆነ በጣም ልዩ ማምላክ እና በዚያ ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ያስተማረው ራሱ ለፈለፈ። ሰይጣን መቆም አልቻለም ወገኖቼ። ማን ነው እርሱ አለ። መኑ ውእቱ ዝንቱ እያለ ለፈለፈ። ማን ነው እርሱ? ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ አምላካችን የጠላትን የክህደት ማሰሪያ የቆራረጠ ኢየሱስ ክርስቶስ ጌታችን የዲያብሎስን ስራ ያፈረሰልን የነገስታት ንጉሥ አስተርአየ ወልደ እግዚአብሔር ከመ ይስዓር ግብሮ ለዲያብሎስ ለጋኔን ይላል።
የዲያብሎስን ሥራ ያፈርስ ዘንድ የተገለጠ የእግዚአብሔር ልጅ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ለዘላለማዊ ስሙ ይሆንልን። አንደኛ ዮሐንስ ምዕራፍ 3 ከቁጥር 8 ላይ የተጻፈ መለኮታዊ ቃል ነው ወገኖች። የዲያብሎስን ሥራ ያፈርስ ዘንድ የማ ልጅ ተገለጠ? የእግዚአብሔር ልጅ ተገለጠ ነው። ስለዚህ ሰይጣንን አቅርቦ ደበደበው፣ አሰረው፣ መታው፣ ተሸነፈ፣ አቅሙን አጣ። ኢየሱስ ክርስቶስ በእኛ ፈንታ ሆኖ ጠላታችንን ድል ነሳልን። ማን ይመስገን? እግዚአብሔር ይመስገን። ካሁን በኋላ ወገኖቼ፣ ካሁን በኋላ በፈቃዳችን እንጂ የምንሸነፍለት ያለ ፈቃዳችን በእኛ ላይ ስልጣን የለውም። ይሄን እወቁ። በፈቃዳችን ነው አሁን የምንሸነፍለት። አሁን በውዳችን ካልሆነ በግዴታ እኛን የማሸነፍ እኛን ድል የመንሳት አቅም የለውም ሰይጣን። በኃይለ መስቀሉ ለእግዚእነ ኢየሱስ ክርስቶስ ቃል በጌታዬ መከራ፣ በጌታዬ ደመ መስቀል፣ በጌታዬ በኢየሱስ ክርስቶስ ሞትና ትንሣኤ ካለው ጠላት በፊታችን ስልጣን የለውም። በሳዶር አላዶር ዳናትና ዴራ በሮዳስ በመስቀል ችንካሮች የተመታ ሁን ብንለው በፊታችን አቅም የለውም። የተመታ ድል የተነሳ ነው። ካሁን በኋላ በፈቃዳችን ነው የሚነዳን እንደፈለገ የሚጫወትብን። ወገኖቼ ከፈቀዳችሁ ይጫወትባችኋል። እምቢ ካላችሁት፣ ካልታዘዛችሁት፣ እግዚአብሔር ይሻለኛል ካላችሁ የተሸነፈ የተመታ ነው። ወገኖቼ መጽሐፍ ሲናገር እንዲህ ይላል፣ ኢይበልዎ ለጋኔን፣ ሰይጣንን እምቢ በሉት፣ ወበልዎ ለእግዚአብሔር፣ እግዚአብሔርን እሺ በሉት ይላል። ማንን እሺ በሉት? እዚህ እግዚአብሔርን እሺ ሰይጣንን እምቢ ማለት ይገባናል። መድኃኔ ዓለም ማስተዋልና ብርታቱን በቸርነቱ ያድለን። ጌታ ኢየሱስ ክርስቶስ ለምን ጸለየ እያልን ሶስተኛ ትህትናን ያስተምረን ዘንድ። ትሁት ነው እሱ፣ ትሁት ነው እሱ። ዝቅ ያለ ዝቅ ዝቅ ብሎ ከፍ ከፍ ያደረገን እሱ ከበላይ ያለን ከሱ በላይ ማንም የለም ወገኖቼ፣ የመጨረሻው ባለስልጣን። ነገር ግን ጎንበስ አለና የደቀ መዛሙርቱን እግር አጠበ። በፍጡራኑ እጅ ተሰደበ፣ በፍጡራኑ እጅ ተገረፈ፣ በፍጡራኑ አንደበት ተሰደበ። በፍጡራኑ አንደበት ልዩ ልዩ ጽዋትወ መከራ፣ በፍጡራኑ እጅ ልዩ ልዩ መከራ ደረሰበት። በትዕግስት ዝም አለ። የማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ እንዲህ ይላል ኢየሱስ ክርስቶስ፣ ተማሃሩ እምኔ፣ ከኔ ተማሩ ይላል። እስቲ ከኔ ጋር በሉ፣ ከኔ በሉ እስቲ ተማሩ። ከኔ ማለት ከኔ አይደለም፣ ከኢየሱስ ክርስቶስ ማለት ነው። እስቲ ከኢየሱስ ክርስቶስ በሉ እስቲ ተማሩ። ከማ? ከክርስቶስ፣ ከሱ ነው መማር ወገኖች። ትሁት ነው። አያችሁ፣ እኔ በልቤ ትሁት ነኝ ይላል። በልቤ ምንድን ነኝ? ትሁት ነው። አይ አንዳንድ ሰው የምላስ ትሁት አለ። እንደኔ አይነቱ የምላስ ትሁት፣ እኔ ኃጢአተኛው፣ እኔ ሌባው፣ እኔ ምስኪኑ ችግር የለብኝም። እዛ ስወጣ አንተ ሌባ ቢለኝ ዝም ብለህ መጀመሪያ ታቀኛለህ ነው ምለው፣ አልምረውም። ወይ ደግሞ አቅም ከሌለኝ ደግሞ በሕግ አምላክ ምስክር ሶስት ሰው ካልቻልኩ ደግሞ ሰዎች እጠራለሁ ማለት ያቀኛል እንዴ? ምን ለማለት ፈልጎ ነው ነው ምን የምላስ ነዋ የኛ ትህትና። የኛ አምላክ ኢየሱስ ክርስቶስ ግን በልቡ ትሁት ነው። የልብ ትሁቶች ያድርገን መድኃኔዓለም፣ የልብ ትሁቶች ያድርገን አማኑኤል። በልባችን ትሁት እንድንሆን እሱ በልቡ ትሁት ነው። አዎ ለአርአያነት ለምሳሌነት ነው ክርስቶስ አምላካችን ሲጸልይ ያየ ነው። ምን ማለት ነው? መከራ ሲገጥማችሁ፣ በሕይወታችሁ ፈተና ሲገጥማችሁ፣ ልዩ ልዩ የሕይወት ተግዳሮት ሲገጥማችሁ እናንተ ምን በሉ? ጸልዩ ሲለን ክርስቶስ አስተማሪያችን ነዋ። ክርስቶስ ምሳሌያችን ነዋ። ክርስቶስ አያችሁ፣ ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌውን ትቶላችሁ ሄዷልና ነው የሚል ቅዱስ ጴጥሮስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 ላይ ምሳሌያችን ስለሆነ የተጠራችሁለት ለዚህ ነውና ክርስቶስ ደግሞ ፍለጋውን እንድትከተሉ ምሳሌውን ትቶላችሁ ስለ እናንተ መከራን ተቀብለዋል ይላል። ምሳሌውን ትቶልናል። አያችሁ፣ አሰረ ፍኖቱን እንድንከተል፣ አርአያውን እንድንነሳ፣ ኢየሱስ ክርስቶስን እንድንከተል ማለት አርአያችን አማኑኤል አምላካችን ነው። ስለዚህ የጸለየው ለእኛ ምን ሊሆነን ነው? ምሳሌ። መጽሐፍ ቅዱስ ላይ ክርስቶስ ሲጸልይ ስንመለከት አምላክነት አንሶት ሳይሆን ለዚህ ምስጢር መሆኑን እወቁ። አሁን ቀጥዬ የምነግራችሁ እጅግ ወሳኝ ነጥብ ነው። ከቃሉ ጋር ናችሁ? እስኪ የምትሰሙ እጃችሁን አንሱ። እየሰማችሁ ያላችሁ መድኃኔ ዓለም ድብቅ ለቅሷችሁን ይስማችሁ። አውርዱ። አሁን በደንብ ስሙ፣ በደንብ ስሙ። ቀጥሎ ያለውን እዩ፣ እዩ። ኢየሱስ ክርስቶስ ሲጸልይ ያየነው የቅድስት ሥላሴ በቅድስት ሥላሴ ዘንድ አንድ አካል ብቻ ነው ያለው የሚሉ ሰዎች በፍጹም እንደተሳሳቱ ሊያሳየን። እደግመዋለሁ። ሰው ክርስቶስ ለምንድን ነው አማኑኤል ሲጸልይ ያየነው? ለምንድን ነው ሲለምን ያየነው ካላችሁ በቅድስት ሥላሴ ዘንድ አንድ አካል ብቻ ነው የሚሉ ሰዎች ያለ የሚሉ ሰዎች ሶስት አካል እንዳለ ሊያሳየን ነው። አንዳንድ ሰዎች አንድ አካል ብቻ ነው ያለው የሚሉ ሰዎች አሉ። ኧረ ሶስት አካል ነው ያለው። ሶስት አካል አንድ ጌትነት፣ እንዲህ ነው ምናምን። ሶስት አካል አንድ ስልጣን፣ ሶስት አካል አንድ ፈቃድ፣ ሶስት አካል አንድ ገዥነት፣ ሶስት አካል አንድ ፈጣሪነት፣ ሶስት አካል አንድ መለኮት አለ ብለን እናምናለን። ይሄ ሁሉ በቅዱስ ወንጌል የተጻፈ የእውነት ምስክርነት ነው። ለዚህም አባቶቻችን በምሳሌ አስተምረዋል። ለምሳሌ ፀሐይ እዩ፣ እንድትረዱ እንድትገነዘቡ፣ ግራ እንዳትጋቡ። ፀሐይ እንላለን። ፀሐይ ግን ሶስት ነገሮች አሏት። ፀሐይ ክበብ አላት። ፀሐይን ስትመለከቱ ምን ትዝ ይላችኋል? ብርሃን። እግዚአብሔር ይስጥልን። ሌላስ? አቤት ሙቀት። እግዚአብሔር ይስጣችሁ። ሌላስ? ክብ ነገር አይደል? ትዝ ይላችኋል አይደል? እግዚአብሔር ይመስገን። ስንት ነገር አየን ማለት ነው? እስቲ ንገሩኝ። አንደኛ ብርሃን፣ ሙቀት፣ ክብነት ማለት ክብነት አለ፣ ብርሃን አለ፣ ሙቀት አለ አይደል? የፀሐይ ይሄ ነው ሶስት። እስቲ እንዲህ በሉ፣ ክብነት በሉ እስቲ። እሺ፣ ብርሃን በሉ እስቲ፣ ሙቀት በሉ እስቲ። እስቲ ድገሙት። አንድ፣ እስቲ አንድ አንድ አንድ፣ ክብነት በሉ እስቲ። አንድ፣ ሁለት፣ ሶስት፣ ሙቀት። አሁን ጥያቄ ልጠይቃችሁ። ፀሐይ ብትወጣ ስንት ፀሐይ ወጣ ነው የምትሉት? እግዚአብሔር ያክብራችሁ። ስንት ፀሐይ ወጣ ነው የምትሉት? ምስጢረ ሥላሴ ማለት ምሳሌው እንዲህ ነው ብለው አባቶቻችን አስተምረዋል። በደንብ ስሙ። አንድ እግዚአብሔር፣ አንድ ጌትነት፣ ግን ስንት አካል? ሶስት አካል። ስንት አካል? ስንት አካል? ስንት ጌትነት? ስንት አምላክነት? ስንት መለኮት? ስንት ገዥነት? ስንት ፈቃድ? አንድ። አያችሁ፣ ግን ስንት አካል? ሶስት አካል ብለው አባቶቻችን አስቀምጠዋል። ይሄ ግሩም ምሳሌ ነው። ሊቁ ቅዱስ አትናቴዎስ የገለጠው ያብራራው ነው ወገኖች። ይሄ በጣም አስደናቂ ጉዳይ ነው። በፀሐይ ምሳሌ አድርጎ ምሳሌ ይጎድለዋል። እርግጥ ይሄ የምድር ምሳሌ ስለሆነ የፍጡር ምሳሌ ስለሆነ፣ እግዚአብሔር ግን ግሩም ነው። ከቋንቋችን በላይ ከመብራራት በላይ ነው ብለን ነው የጀመርነው፣ ታስታውሳላችሁ። ስለዚህ አያችሁ፣ እንዲህ ሆኖ ያዳነን የተቤዠን አምላካችን ኢየሱስ ክርስቶስ ከስጋችን ስጋ ከሶስቱ አካል አንዱ አካል ከስጋችን ስጋ ከነፍሳችን ነፍስ ነስቶ የተገለጠ የባህሪ አምላክ መድኃኒታችን ኢየሱስ ክርስቶስ አባቱ እንዳለ ሲናገር አባት ሆይ የማያውቁትን ያደርጋሉና ምን በላቸው አለ። ስለዚህ አባት ሆይ ካለ ኢየሱስ ክርስቶስ አንድ አካል ነው፣ አባቱ አብ አለ ማለት ነው። ሁለት አካል አየን ማለት። ስለዚህ ኢየሱስ ብቻ የሚል አስተምሮ ጤናማ አይደለም ማለት። አንድ አካል ብቻ የሚለው አስተምሮ ትክክለኛ ትምህርት አይደለም። በመጽሐፍ ቅዱስ የወደቀ ነው። ከመጽሐፍ ቅዱስ አስተምሮ ውጪ ነው ማለት። ለምን? ወደ አባቱ ሲጸልይ አይተናል። አባቱም ዝንቱ ውእቱ ወልድየ ዘአፈቅር፣ የምወደው ልጄ እርሱ ነው፣ ወሎቱ ስምዕዎ ሲል ሰምተናል። አባቱ ሲናገር የሰማ ነው። ልጄ ሲል የሰማ ነው። ልጁ ደግሞ አቡ አባቴ ብሎ ሲጠራ የሰማ ነው። ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ አንድ አካል፣ አባቱ አብ ሌላ አካል፣ መንፈስ ቅዱስ በአምሳለ ርግብ ደግሞ የወረደው ሌላ አካል መሆኑን ያሳያል። ስለዚህ ከአንድ በላይ አካላት እንዳሉ ግልጽ ያሳያል ማለት ሲጸልይ ያየ ነው ማለት።
ምስጢረ ሥላሴን እያስተማረን ነው ክርስቶስ። ወገኖቼ ይሄንን መረዳት ከክርስቲያኖች ይጠበቃል። ሌላው ኢየሱስ ክርስቶስ ሲጸልይ ካየ ነው፣ በእግዚአብሔር ቃል ሲለምን ካየ ነው። የለመነበት ምክንያት ወገኖቼ ከአባቱ ከአብ የተለየ ሌላ ተቀናቃኝ መንግስት ይዞ የመጣ ወይም ተቃራኒ መንግስት ይዞ የመጣ እንዳይመስልና በተሳሳተ ትምህርት ሰዎች እንዳይወድቁ ሊያስተምረን ክርስቶስ ሲጸልይ አየ ነው። ምን ማለት ነው ይሄ? ከአባቱ ከአብ ጋራ ባህሪያዊ አንድነት እንዳለው ሊያሳየን አማኑኤል ሲጸልይ ያየ ነው። ይህንን ያልተረዱ ሰዎች ክርስቶስ ሲጸልይ አይተው ሌላ ስም የሚሰጡት አሉ። ሎቱ ስብሐት፣ ምስጋና ይግባው አምላካችን። ያለ ስሙ ስም እየሰጡት የባህሪ ጌትነቱን ለማቃለል የሚሞክሩ፣ የጌታ የኢየሱስ ክርስቶስን ኃይልና ስልጣን የሚክዱ፣ ኃይሉን የሚክዱ ወገኖች እንዲህ ያሉ ሰዎች አሉ። ይሄ ጤናማ ትምህርት አይደለም። እንግዲያውስ ኢየሱስ ክርስቶስ አምላካችን እንዲህ ከሆነ፣ የጸለየው ለዚህ ከሆነ እና ታዲያ ብዙ ሰዎች ለምንድን ነው ክርስቶስ ላይ ጥያቄ የሚያነሱት? መልሱ ወገኖቼ ብዙ ሰዎች ጥያቄዎቻቸው አብዛኛው ከዚህ ከሁለት ነገር አይወጣም። አንዳንዶቹ በክርስቶስ ላይ የሚያነሱት ጥያቄ በቅድምናው ላይ በቅድምና የነበረ መሆኑን ክደው ይናገራሉ። በቅድምና መኖሩን ክደው ይናገራሉ። ምን ማለት ነው በቅድምና ማለት? ዓለም ከመፈጠሩ ዘመን ከመቆጠሩ አስቀድሞ ወይም ከተዋህዶ በፊት ነበረ ወይ የሚለው ጉዳይ በአጠይቆት ውስጥ አስገብተው የሚናገሩ በጣም ብዙ አካላት አሉ፣ የእምነት ተቋማትም አሉ። ወገኖቼ በቅድምና የነበረ ቀዳማዊ መሆኑን ዮሐንስ በወንጌሉ በዮሐንስ ወንጌል በምዕራፍ 1 ከቁጥር 1 ላይ በመጀመሪያ ቃል ነበረ ይላል። ተመልከቱ። በመጀመሪያ ምን ነበረ? ቃልም በእግዚአብሔር ዘንድ ነበረ ይላል። እስቲ ከኔ ጋር በሉ፣ ቃልም በሉ እስቲ በእግዚአብሔር ዘንድ ነበረ። ቃልም በሉ እስቲ እግዚአብሔር ነበረ። ቃል ምን ነበረ? እግዚአብሔር። ቃል የተባለው በኩነት ስሙ ወልደ እግዚአብሔር ሕያው እሱ ነው፣ ክርስቶስ። ቃል የተባለ እሱ ነው፣ ነበረ የተባለ አያችሁ። ከዚህ አስቀጥሎ ዮሐንስ 1:14 ላይ ከላይ አስቀድሞ ሁሉ በእርሱ ሆነ ይላል። በማ? በቃል። ሰማያት የሆኑት በእርሱ ነው። ምድር ምድር የሆነችው በእርሱ ነው። ሁሉ የተፈጠሩት በእሱ ነው። ያለ እርሱ ምንም የሆነ የለም የሚለው ቃል በጣም ወሳኝ። ያለ ክርስቶስ የሆነ የለም ወገኖቼ፣ ያለ ክርስቶስ የሆነ ብርሃን የለም። ያለ ክርስቶስ የሆነ ሰማይ፣ ያለ ክርስቶስ የሆነ ምድር፣ ያለ ክርስቶስ የሆኑ መላእክት፣ ያለ ክርስቶስ የሆነ መሬት፣ ያለ ክርስቶስ የሆነ ውሃ፣ ያለ ክርስቶስ የሆነ እሳት የለም ወገኖቼ። ያለ ክርስቶስ የሆነ ውሃ፣ ያለ ክርስቶስ የሆነ ሐኖስ፣ ያለ ክርስቶስ የሆነ ውቅያኖስ፣ ያለ ክርስቶስ የሆነ ምንም የለም። ያለ ክርስቶስ የሆነ እጽዋት፣ ያለ ክርስቶስ የሆነ አዝርዕት፣ ያለ ክርስቶስ የሆነ አትክልት በፍጹም የለም። በማጭድ የሚታጨድ ወገኖቼ ደግሞ የሚፈለጥ ያለ እርሱ የሆነ ምንም የለም። ፀሐይ፣ ጨረቃ፣ ከዋክብት በክርስቶስ ነው የሆኑት። ያለ ክርስቶስ የሆነ ፀሐይ፣ ያለ ክርስቶስ የሆነ ጨረቃ፣ ያለ ክርስቶስ የሆነ ከዋክብት ኮከብ የለም በፍጹም። ያለ ክርስቶስ የሆነ በልብ የሚሳብ በእግር የሚሽከረከር በደመ ነፍስ ሕያዋን ሆኖ የሚኖር ምንም ፍጥረት የለም። ያለ ክርስቶስ የሆነ በባህር የሚኖር በየብስ የሚኖር በክንፍ የሚኖር የሚበር ምንም የለም። ያለ ክርስቶስ የሆነ ሰው የለም ወገኖቼ። በምሳሌው የፈጠረን ጌታችን አምላካችን ቅድመ ዓለም የነበረ በሥጋ ማርያም የተገለጠ የባህሪ አምላክ ኢየሱስ ክርስቶስ ነው። ክብር ለስሙ ይሁንልን ወገኖቼ። አያችሁ፣ ይህንን ቅዱስ ነው የምናመልከው። ለዚህ አምላክ ነው የምንንበረከከው። ማን ይመስገን? ይህንን አምላክ ነው ጌታ ሆይ ጌታ ሆይ የምንለው፣ እግዚኦ እግዚኦ የምንለው፣ እግዚኦ መሐረነ ክርስቶስ የምንለው ይህንን አምላክ ነው። በከመ ምሕረትከ አምላክነ የምንለው ይሄንን ጌታ ነው ወገኖቼ። ይሄንን አምላክ ነው ሃሌሉያ ብለን የምናመሰግነው። ይሄንን አምላክ ነው ስቡሕ ወውዱስ ብለን የምናነግሰው፣ የምናከብረው፣ የምናመልከው። ማን ይመስገን? ማን ይመስገን?
እግዚአብሔር ይመስገን። ብዙዎች የሚነሱት በቅድምናው ላይ ነው። በቅድምናው እንዲመረዳት ይገባል። ብዙዎቹ የሚያነሱት ይሄ ስለሆነ ጌታ አይደለም፣ እግዚአብሔር አይደለም፣ ከነቢያት እንዳንዱ ነው የሚሉ ሰዎች እንዲህ ነው። ክርስቶስ የእግዚአብሔር ልጅ መሆኑን ከነገረን እኛ የምንሰማው ክርስቶስን ነው። እስቲ በሉ፣ እኛ የምንሰማው በሉ እስቲ ክርስቶስን ነው። ይሄን ደግሞ ትናንት ተምረናል አይደል? ማን ይሉኛል ብሎ ሲጠይቅ ኢየሱስ ክርስቶስ አንተማ የሕያው የእግዚአብሔር ልጅ ነህ ብሎ ሲል ለጴጥሮስ ሽልማት ሰጥቶታል። ሽልማት ይገርማቸዋል። እንደውም አንዳንድ ሰዎች ቅዱሳንን መስበክ ጤናማ አይደለም የሚሉ ሰዎች አሉ። ጌታ እኮ በአደባባይ ቅዱሱ ጴጥሮስን ሰብኮታል። ጌታ እኮ በአደባባይ ዮሐንስን ሰብኮታል። ምን ብሎ ሰበከው ጴጥሮስን ካላችሁ፣ ጴጥሮስ አንተ ውእቱ ክርስቶስ ወልደ እግዚአብሔር ሕያው፣ የሕያው የእግዚአብሔር ልጅ ሕያው ባህሪ ክርስቶስ አንተ ነህ ብሎ ሲመሰክር፣ ያኔ ኢየሱስ ክርስቶስ ብፁዕ አንተ ስምዖን ወልደ ዮና አለው። የዮና ልጅ ስምዖን ሆይ አንተ ብፁዕ ነህ አለው። ብፁዕ ማለት በግዕዝ ቋንቋ ምስጉን ማለት፣ ምስጋና የተገባው ማለት፣ ምስጋና ይገባሃል አለ መድኃኔዓለም። ተመልከቱ፣ ምስጋና ይገባሃል ብሎ ጴጥሮስን አመሰገነው። እስመ ኢከሰተ ለከ ዘሥጋ ወደም አላ አቡየ ዘበሰማያት፣ ይሄን ምስጢር የገለጠልህ የሰማይ አባቴ ነው እንጂ ስጋዊ ደማዊ መምህር ወይም ስጋዊ ደማዊ ፈቃድ አልገለጠልህም፣ ወይም ምድራዊ ፍልስፍና አይደለም። ይሄን ምስጢር የገለጠልህ የሰማይ አባቴ ነው። አንተ ኰኵሕ፣ አንተ አለት ነህ። ወዲበ ዛቲ ኰኵሕ አሐንጻ ለቤተ ክርስቲያንየ፣ ቤተ ክርስቲያኔን በአንተ አለትነት ላይ እሰራለሁ ማለት ዛሬ በሰበከው ትምህርት ምን በሚለው ወልድ ዋሕድ ዘንቡር ዲበ አርያሙ ከአብ ጋራ ትክክል የሆነ በሕሉና ሥላሴ ያለ ወልድ ብለህ የሰበከው ትምህርት ላይ ቤተ ክርስቲያኔን እሰራታለሁ። ወአናቅጸ ሲኦልኒ ኢይኄይልዋ፣ የሲኦል በረኞች የገሃነም አበጋዞች ከቶ አይችሏትም አለ። ማቴዎስ 16 ቁጥር 16 ላይ የተጻፈ መለኮታዊ ቃል ነው። ማን ይመስገን? እግዚአብሔር ይመስገን። አያችሁ፣ ጴጥሮስን የሰበከ አማኑኤል ነው። ዮሐንስንም ሰብኮታል እኮ ሰምታችኋል። ቅዱስ ዮሐንስ መጥምቀ መለኮት ቅዱስ ዮሐንስን ክርስቶስ ሲሰብከው ምን እንዳለው ትዝ ይላችኋል? ምን ብሎ ነበር ስለ ዮሐንስ የተናገረው? ዮሐንስ ክርስቶስ ኢተንሥአ እምትውልደ አንስት ዘያዐብዮ ለዮሐንስ፣ ከሴት ከተወለዱት ዮሐንስን የሚያህል አልተነሳም አለ መድኃኔዓለም። ስለ ዮሐንስ ተናገረ። እና ታዲያ እኔ ስለ ቅዱስ ዮሐንስ ብሰብክ ምን ተሳሳት? ስለ አቡነ ተክለ ሃይማኖት፣ ስለ አቡነ ገብረ መንፈስ ቅዱስ ብንሰብክ ምን ተሳሳትን? ስለ ጴጥሮስ፣ ስለ ቅዱስ ያዕቆብ ብንሰብክ ምን ተሳሳትን? ማን ይመስገን? ይሄ መጽሐፍ ቅዱስ ላይ የተጻፈ ነው። የማቴዎስ ወንጌል ምዕራፍ 11 ከቁጥር 10 ላይ ተመልከቱ። ከሴት ከተወለዱት ዮሐንስን የሚያህል አልተነሳም ብሎ ሰበከ። ስለ ድንግል ማርያምማ ብሰብክ ወገኖች ምን ተሳሳትኩም? አምላክን ስለ እናታችን፣ ስለ ባህሪያችን መመኪያ፣ ስለ ቅድስተ ቅዱሳን፣ ስለ ወላዲተ አምላክ ስለ እሷ ብንሰብክማ አልተሳሳትንም። ያጠመቀ ዮሐንስ እንዲህ ካከበረው የወለደችው ድንግል ማርያምንማ እንዴት እንደሚያከብራት ማሰብ አይከብደንም። እሷን የሰጠን መድኃኔ ዓለም ስሙ ለዘላለም የተመሰገነ ይሁን። ወገኖች አያችሁ፣ ይሄ ነው በክርስቶስ ዙሪያ ብዙዎች የሚያነሱት። ሌላው በክርስቶስ ላይ ብዙዎች የሚያነሱት ስጋ በለበሰ ጊዜ የሆነውን እየተመለከቱ፣ መራቡን እያዩ፣ መጠማቱን አይተው፣ መጸለዩን አይተው ዛሬም ይጸልይልናል የሚሉ አሉ። ይማልድልናል ይላሉ። እችን ብቻ አይተን እንፈጽማለን። ዛሬም ክርስቶስ ይማልዳል የሚሉ አሉ። ማለደ ማለት በግዕዝ ቋንቋ መማለድ ማለት በአማርኛችን ግዕዝ አይደለም፣ በአማርኛችን መለመን ማለት፣ መጸለይ ማለት፣ አንዱ ስለ አንዱ ተገብቶ መለመን መጸለይ ማለት። ስሙ በደንብ ወገኖች፣ ኢየሱስ ክርስቶስን ይጸልይልናል ብሎ መናገር የሚያመጣውን አደጋ ከመግለጤ በፊት ለምንድን ነው ቤተ ክርስቲያን ኢየሱስ ክርስቶስን ዛሬ ይለምንልናል ዛሬም ያማልድልናል ብላ የማትሰብከው የሚለውን እነግራችኋለሁ። በደንብ ስሙ። ለምንድን ነው? አንደኛ ኢየሱስ ክርስቶስ ይማልዳል ብለን የማንናገርበት ምክንያት ወይም አሁን አማላጅ ነው ብለን የማንናገርበት በስጋ ወራት እንደጸለየ አይተናል። ያ ቤዛነት ነው የሚባል፣ ያ ቤዛነት ነው የሚባል። ለምኗል፣ ልክ ነው። ተርቧልም፣ ኧረ ምን እሱ ብቻ ሞቷልም፣ ወገኖቼ ሞቷል። እና አሁን ለምንድን ነው አማላጅ የማንለው ክርስቶስን ካልን አማላጆች ለምን እንደሚማልዱ እናውቃለን። በደንብ ስሙ፣ እየሰማችሁ ነው። አማላጆች ለምን እንደሚማልዱ እናውቃለን። ለምንድን ነው አማላጆች የሚማልዱት? አንደኛ ከነርሱ የሌለውን ለማሰጠት ነው የሚማልዱት። እነሱ የሌላቸው ነገር አለ፣ ጉድለት አለባቸው፣ ጎደሎ አለባቸው። ጎደሎ ስላለባቸው ነው እነሱ የሚማልዱት የሚለምኑት። ለምሳሌ ጻድቃኑ ቢሆኑ ቅዱሳን ቢሆኑ ወገኖቼ ስራቸው መለመን መጸለይ እንጂ ወገኖቼ ፍርድ መስጠት ወይም በይነው ሲኦል ወይም ገነት ማስገባት አይችሉም። ሲኦል ወይም ገነት ማስገባት ስልጣን የማን ነው? የእግዚአብሔር ነው። ስለዚህ ምን ያደርጋሉ? ጌታ ሆይ እባክህን ማረው ይላል። ድንግል ማርያም እባክህን ይቺን ነፍስ ማርልኝ ብላ ትጸልያለች። ተዘከር ኪዳኔ፣ ልጄ ሆይ ማር ወልዴ ወተዘከር ኪዳኔ፣ ልጄ ሆይ እባክህን ኪዳኔን አስብ ይቺን ነፍስ ማርልኝ ትላለች። ጻድቁ አቡነ ተክለ ሃይማኖት እንዲህ ይላሉ። ጻድቁ አቡነ ገብረ መንፈስ ቅዱስ እባክህ ይቺን ነፍስ ማርልኝ ይላሉ። ቅዱሳኑ አበው ይለምናሉ። እግዚአብሔር ስለ ወዳጆቹ ልጆቹን አይጥልም። ስሙ የተመሰገነ ይሁን። ስልጣን ግን የማን ነው? ጌትነት ግን የማን ነው? ማዳን ግን የማን ነው? ፍርድ ግን የማን ነው? የእግዚአብሔር ነው ወገኖቼ። የመጨረሻው ፈራጅ እግዚአብሔር። ስለዚህ ቅዱሳኑ የሌላቸው ስላለ ነው ወደ እርሱ የሚጸልዩት። አንድ በደንብ ስሙ። አሁን ኢየሱስ ክርስቶስን አማላጅ የምንለው ከሆነ ምን እያልን ነው? የሌለው ነገር አለ ማለት ነው። መፍረድ አትችልም ለምንልን እያልን፣ መበየን አትችልም ለምንልን እያልን ስህተት ነው። የኛ አምላክ ኢየሱስ ክርስቶስ እውነተኛ ፈራጅ ነው። ስሙ ለዘላለም የተመሰገነ ይሁን። ለዚህ ወደ ክርስቶስ እንዲህ ነው ምንል፣ ለምንልን ሳይሆን ጌታ ሆይ ማረን ነው ምንል። ስሙ የተመሰገነ ይሁን። እግዚኦ መሐረነ ክርስቶስ ነው የምንለው፣ ማረን እንጂ ለምንልን አንለውም። ለምን? ቻይ ስለሆነ እሱ እንዲህ ይላል ዮሐንስ 1 ቁጥር 3፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ የሆነ የለም። ሁሉን ማድረግ የሚችል እርሱ ነው። ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ ስለሆነ ዳኛ ነው። የመጨረሻው ፈራጅ ነው። ሰበር እሱ ጋር ነው ያለው። እሱ ነው ሰበር ወገኖች፣ የመጨረሻው ማለት የመጨረሻው ዳኛ፣ የመጨረሻው ወሳኝ፣ የመጨረሻው ፍርድ ሰጪ እሱ ስለሆነ ወገኖች፣ የቤተ ክርስቲያን ልጆች ከሱ ውጪ ማን አለ ብለን ነው ጸልይልን የምንለው? እንዴ ከሱ ውጪ ማን አለ ብለን ነው አማልደን የምንለው? ከሱ ውጪ ማን ጌታ አለ ብለን ነው ለምንልን የምንለው? ወገኖቼ በስጋ ወራት ጸልዮ ነበር። አዎ ጸልዮአል። እና የዛን የጸለየና አሁንም ይጸልይልናል ማለት እንዴት ያለ ትምህርት ነው ወገኔ? ከወዴት የመጣ ነው? ቤት መጽሐፍ የተገኘ ነው ወገኖቼ። በቅዱስ መጽሐፍ ላይ ተጽፎ የምናገኘውን ጉዳይ በሁለት መሰረታዊ ነገር መገንዘብ መረዳት ይገባናል። አንደኛ የቋንቋችን አቅም ማነስ ጉዳዩን የተረዳንበትን አረዳድ ሊያጣምምብን ይችላል። ለምሳሌ በመጽሐፍ ቅዱሱ ላይ ያለፈውን ጉዳይ ልክ አሁን እንደሆነ አድርጎ መግለጥ መጽሐፋዊ ልማድ ስለሆነ ክርስቶስ በስጋ ወራት መጸለዩን እናውቃለን። በስጋ ወራት መለመኑን እናውቃለን። የለመነው ለምን እንደሆነ ቅድም ተምረናል። የጸለየው ለምን እንደሆነ ቅድም ተምረናል። ለቤዛ ለካሳ ከአብ የተለየ ሌላ እንዳልሆነ ለማሳየት ክርስቶስ ለአጽድቆተ ትስብእት ለአቅርቦተ ሰይጣን መሆኑን ለአርአያነት መሆኑን አይተናል። እና ክርስቶስ በስጋ ወራት የፈጸመውን አሁንም ያደርጋል ብሎ መናገር ማለት በጣም እንግዳ ትምህርት ነው። የእግዚአብሔር ቃል እንዲህ ሲል ስለመሰከረ ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ፣ አንድ ጊዜ ወገኖቼ፣ አንድ ጊዜ ይሄንን የማዳን ስራ እንደፈጸመና ይሄንን ጉዳይ አንድ ጊዜ ለቤዛነት እንዳደረገው በእግዚአብሔር ቃል በእውነት ተገልጧል። ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 8 ላይ ሁለት ቦታ ተጽፏል። ይሄንን ነው አሁን የምነግራችሁ የምገልጠው። በሐዋርያው በቅዱስ ጳውሎስ መልእክት ዕብራውያን ምዕራፍ 7 ከቁጥር 27 ላይ እርሱም ይላል፣ ዕብራውያን 7:27፣ እርሱም እንደነዚያ ሊቃነ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ተዕለት መስዋዕት ሊያቀርብ አያስፈልገውም ይላል። ሰማችሁ? ዕለት ተዕለት ምን ማቅረብ አያስፈልገው? ኧረ ድምፃችሁ ቀነሰ። ዕለት ተዕለት ምን ማቅረብ አያስፈልገውም? መስዋዕት ማቅረብ አያስፈልገውም ይልና ቀጥሎ ምን ይላል? ራሱን ባቀረበ ጊዜ ይህን አንድ ጊዜ ፈጽሞ አድርጓልና ይላል። ስንት ጊዜ? ስሙ የተመሰገነ ይሁን። አንድ ጊዜ በመስቀል ላይ ባደረገው ቤዛነት ለዘላለም ወደ እርሱ የሚመጡትን የማያሳፍር ንጉሥ እንጂ አሁንም አማልደን የሚባል እንዳልሆነ በእግዚአብሔር ቃል በግልጽ ተጽፏል ማለት ነው። አንድ ጨምራለሁ። ቅዱስ ጳውሎስ በዕብራውያን መልእክቱ በምዕራፍ 9 ቁጥር 26 ላይ ይሄንኑ ጉዳይ ይደግመዋል። ስሙ፣ እንዲህስ ቢሆን ዓለም ከተፈጠረ ጀምሮ ብዙ ጊዜ መከራ ሊቀበል ባስፈለገው ነበር። ዕብራውያን 9:26 መከራን ሊቀበል ባስፈለገው ነበር። አሁን ግን በዓለም ፍጻሜ ራሱን በመሰዋት ኃጢአትን ሊሽር አንድ ጊዜ ተገልጧል ይላል። ስንት ጊዜ? አንድ ጊዜ። በቃ ወገኖች፣ ዓርብ ነው የጨረሰው ነገሩን ሁሉ። ምን ብሏል? ተፈጸመ ብሎ፣ ተፈጸመ ብሎ ድህነቱን ማዳኑን የማዳን ስራውን ጨርሷል፣ አትሞታል ወገኖቼ። ከእንግዲህ በኋላ እኛ በፈቃዳችን ወደ እሱ መቅረብና መምጣት ነው ከኛ የሚጠበቅ። ወደ እሱ ከመጣን መስዋዕቱ ጉዳይ ፈጻሚ ነው። በዕለተ ዓርብ የተሰዋው መስዋዕት ትኩስ ነው፣ አሁንም ያድናል። በዕለተ ዓርብ የቀረበው ደም፣ የፈሰሰው ደም አሁንም የሚያድን ነው። ከእንግዲህ በኋላ ኢየሱስ ክርስቶስ አሁንም እንደገና መስዋዕት ይቀርብልናል፣ ያቀርብልናል፣ ወይም ይለምንልናል፣ ወይም ያማልደናል ብሎ መናገር ይሄንን ወንጌል መካድና ከክርስቶስ ትምህርት በግራ መቆም ነው ወገኖች፣ ስህተት ነው ማለት ነው። እዚህ አንድ ጊዜ ይሄንን አድርጎ ፈጽሟልና ለሰዎች አንድ ጊዜ መሞት ከእርሱም በኋላ ፍርድ እንደተመደበባቸው እንዲሁ ክርስቶስ ደግሞ የብዙዎችን ኃጢአት ሊሸከም አንድ ጊዜ ከተሰዋ በኋላ ያድናቸው ዘንድ ለሚጠባበቁት ሁለተኛ ጊዜ ያለ ኃጢአት ለፍርድ ይታይላቸዋል ይላል። ለምን? ለፍርድ። በቃ አለቀ። ስለዚህ ማመን ነው ከኛ የሚጠበቅ። በዚህ ሕይወት መኖር ነው ከኛ የሚጠበቅ። አንድ ጊዜ ስጋውና ደሙን በማቅረብ ስለተቀደስን ወደ እሱ በእምነት የሚመጡትን የማያሳፍር የዘላለም አባት ሊቀ ካህናት ኢየሱስ ክርስቶስ በአባቱ ቀኝ ተቀምጦ የሚፈርድ የዘላለም ንጉሥ፣ የዘላለም ዳኛ፣ እውነተኛ ፈራጅ ነው። ማን ይመስገን? እግዚአብሔር ይመስገን በሉ እስቲ። ያዳነን የተቤዠን ከዘላለም እሳት ያዳነን በቀዳማዊ ልደቱ ከአብ ባህሪ ዘእምባህሪ አካል ዘእምአካል የተወለደ፣ በዳህራዊ ልደቱ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በፍጹም ተዋሕዶ የተወለደ፣ ከአባቱ ጋራ በስልጣን በባህሪ ትክክል የሆነ ወልደ እግዚአብሔር ሕያው ኢየሱስ ክርስቶስ ወገኖቼ በቀዳማዊ ልደቱ ዳህራዊ ልደቱን በቀዳማዊ ልደቱ እንደተወለደ እንደነበረ ያወቅንበት የጌቶች ጌታ የአማልክት አምላክ የነገስታት ንጉሥ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ከማይጨበጠው የማይጨበጠው የመለኮት አካል የማይዳሰሰው ረቂቅ መለኮት ከሚጨበጥ ከሚዳሰስ ከግዙፍ ሥጋ ጋር የተዋሃደ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ የሆነ ግዙፍ ሥጋ ግዝፈቱን ሳይለቅ ረቂቅ መለኮት ረቂቅነቱን ሳይለቅ በተዋህዶ በተአቅቦ ባለመጠፋፋት አንድ የሆነ የጌቶች ጌታ የኢየሱስ ክርስቶስ የባህሪ ጌትነቱን እንመሰክራለን። ማን ይመስገን? ይህን እንመሰክራለን። ይህን ስንናገር እንኖራለን። ይህን ስናውጅ እንኖራለን። የድህነት ተስፋ ሕይወታችን ጌታችን አባታችን መድኃኒታችን ኢየሱስ ክርስቶስ እርሱ ነው። ስጋችንን የነሳ ይህንን ስጋችንን በአባቱ ቀኝ ያስቀመጠው እውነተኛ ጌታ እውነተኛ አምላክ እግዚአብሔር አምላካችን ኢየሱስ ክርስቶስ ነው። እናመልከዋለን። ስሙ የተመሰገነ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች እና ክርስቶስ አሁን ያማልዳል የሚሉ ሰዎች ምን እየተረዱ እንደሆነ ተመልከቱ። እሺ፣ አሁን የነገርከን ነገር ገብቶናል። ያስተማርከን ነገር ግልጽ ነው። እግዚአብሔር የነገረን ነገር ሁሉ እውነት ነው። ግን መጽሐፍ ቅዱስ ላይ እኮ ስለኛ የሚማልደው ክርስቶስ ኢየሱስ ነው ይላል። እና ታዲያ ይሄ ጉዳይ እንዴት ነው የሚታየው የሚሉ ሰዎች ይነሳሉ። በደንብ ስሙ። ስለኛ የሚማልደው ክርስቶስ ኢየሱስ ነው ከማለቱ በፊት ያሉትን ቃላት በጥንቃቄ መመልከት ስለኛ የሚማልደው የሚለውን ቃል በግልጽ ለመረዳት ይጠቅማል። በደንብ ስሙ። ከዚያ በፊት የሚፈርድ መሆኑን፣ የሚኮንን መሆኑን፣ የሚገዛ መሆኑን፣ ጌታ መሆኑን በግልጽ ቃል ሮሜ 8 ቁጥር 31 ጀምሮ በግልጽ በመናገር ይጀምራል ቅዱስ ጳውሎስ። ከዚህ በኋላ ሲጀመር ቃሉ የሚናገረው ሮሜ 8 ላይ የተጻፈውን ቃል ስትመለከቱ ክርስቲያኖች መከራ ቢገጥመን ምን እንሆናለን ብለው ሲጨነቁ ቅዱስ ጳውሎስ ለሮሜ ክርስቲያኖች የጻፈላቸው ነው። በመጀመሪያው መቶ ክፍለ ዘመን ክርስቲያን መሆን ማለት ለመከራ መታጨት ማለት። ክርስቲያን መሆን ማለት እንደ አሁኑ ዘመን ሰው ክርስቲያን ሲሆን እንጀራ ላይ እንደሚንከባለለው ያለ እንዳይመስላችሁ፣ ወይም ለክርስትና የሚያምር ጥለት ልብስ አሰፍታችሁ ካሜራማን ጋብዛችሁ አንዳንዶቻችሁም አጉል ስትቀናጡ በፌርሙዝ ውሃ ይዛችሁ የምትመጡበት አይነት መንገድ እንዳይመስላችሁ። ያ ዘመን አንድ ሰው ክርስቲያን ሆነ ማለት ለመከራ ታጨ ማለት፣ ለመከራ ታጨ ማለት። እንደዚያ የዛን ጊዜ አምጥቶ የክርስትና አባት ፎጣ የሚያለብሰው እንዳይመስላችሁ። ሰውየው ሕፃኑ ላይ ልጁ ላይ ትልቅም ቢሆን ትንሽም ቢሆን ሞት የታወጀበት ነበር የሚሆነው። ስለዚህ በምድር ላይ መንቀሳቀስ መብቱ ራሱ ተነፍጎ ነበረ። ምድር ላይ መንቀሳቀስ አይችልም። Underground ከመሬት በታች ነበር የሚኖሩ። ከመሬት በታች በአደባባይ መኖር ተከልክለው ይቺ ዓለም ክርስትናን እንደገፋች፣ ክርስቶስን እንደገፋች የክርስቶስ የሆኑትንም ገፍታ ነበር። ስለዚህ መከራ በዝቶባቸው ነበር። ልዩ ልዩ ፈተና ሲደርስባቸው ብርሃነ ዓለም ሐዋርያው ቅዱስ ጳውሎስ ሶስት መሰረታዊ ነገር ነገራቸው፣ የሚያጽናና ነገር። አንደኛ ይህ መከራ ያልፋል አይዟችሁ አላቸው። ሮሜ 8 ከቁጥር 7 ጀምራችሁ ተመልከቱ። መከራው ያልፋል አይዟችሁ፣ የሚያልፍ ነው። በሚያልፍ መከራ የዘላለም ሕይወታችሁን እንዳታጡ አላቸው። ሁለተኛ ሽልማቱ ልዩ ነውና መከራ መቀበላችሁን እንዳትተው አላቸው። ሽልማቱ ምንድን ነው? የአሁኑ ዘመን መከራ ከምንቀበለው ክብር ጋር ሲነጻጸር በጣም ትንሽ ነው። እንዴት ደስ ይላል! ማምላክ ይኸውላችሁ አሁን ተገፋው ብላችሁ እየተበሳጫችሁ ያላችሁ ሰዎች፣ በክርስትና ምክንያት ስልጣኔን አጣው የምትሉ ሰዎች፣ ኦርቶዶክስ በመሆኔ ምክንያት የካቢኔ ሹመት የስልጣን ሽግሽግ ተደረገብኝ የምትሉ ሰዎች፣ ኦርቶዶክስ በመሆኔ ምክንያት አይን የሆነው የንግድ ስፍራ የተበላብኝ የምትሉ ሰዎች፣ ኦርቶዶክስ በመሆኔ ምክንያት ማህበራዊ ቀውስ እንዲደረግብኝ ተሰራብኝ የምትሉ ሰዎች፣ እኔ ክርስቲያን በመሆኔ ምክንያት የክርስቶስ በመሆኔ ምክንያት ልዩ መከራ ደረሰብኝ፣ የትምህርት ዕድሌ ታጠፈብኝ፣ ዋጋ ከፈልክ የምትሉ ሰዎች፣ አሁን የተቀበልነው መከራ ወደፊት ከምናገኘው ክብር ጋር ሲነጻጸር በጣም ትንሽ ነው፣ አይዟችሁ አለ ቅዱስ ጳውሎስ። በረከቱ ይደርብን። ሶስተኛ ቅዱስ ጳውሎስ ሌላ አስደናቂ ደስታ ነገራቸው። ምን ብሎ? ስሙ አላቸው። ስሙ፣ ቅዱሳን እናንተን ይናፍቃሉ፣ እየጸለዩላችሁ ነው። አንተ መከራ ስትቀበል ተክልዬ ተክለ ሃይማኖት ዝም የሚሉ እንዳይመስሉ፣ ልጄ እየተሰቃየ ነው ጌታዬ እባክህን ይላል።
አቡነ ገብረ መንፈስ ቅዱስ ዝም አይሉ። እነ ቅዱሳኑ፣ እነ አባቶቻችን፣ እነ ወላዲተ አምላክ ድንግል ማርያም የጭንቅ አማላጇ፣ ሰዓሊተ መርገሙ ለአዳም መድኃኒታ ለሔዋን የምትባል ቅድስት ድንግል ማርያም፣ የባህሪያችን መመኪያ የድህነታችን ተስፋ ድንግል ማርያም ዝም አትልም። በረከቷ ይደርብን። ዝም አትልም። ስለዚህ ይናፍቋችኋል። ይሄ ሁሉ ሮሜ 8 ላይ ነው አሁን የነገርኳችሁ። አንብቡት ሮሜ 8። አንዳንድ ሰዎች ይሄዱና መሀሏ ላይ ብቻ ንቅል አድርገው የሚያወጡ ሰዎች አሉ። ከመሀል ላይ የሆነች ነገር። ከዚያ በኋላ የመጨረሻው ተስፋ የመጨረሻው የደስታ ቃል እንዲህ የሚል ነው። ይሄ ሁሉ መከራ ደረሰብን ብላችሁ እንዳትበሳጩ። ይሄም ቢሆን ኢየሱስ ክርስቶስ ከእናንተ ጋር ነው። ኢየሱስ ክርስቶስ እኮ በመስቀል የተሰቀለው የዓለሙ መድኃኒት ኢየሱስ ክርስቶስ ለእናንተ እኮ ነው። አይዟችሁ። ያን ጊዜ በመስቀል ላይ የሚያደርጉትን አያውቁምና ይቅር በላቸው ያለ ክርስቶስ በስሙ የሚያመኑትን የሚተው ይመስላችኋል? ያን ጊዜ በመስቀል ላይ የተሰቀለው በችንካር የተቸነከረው የዓለሙ መድኃኒት ምራቅ የተተፋበት አማኑኤል አንድ ያመነበትን በቀኙ የነበረውን ወንበዴ ዮም ትሄሉ ምስሌየ በዊአ ውስተ ገነት ያለ ክርስቶስ እናንተ ዝም የሚላችሁ ይመስላችኋል? አይዟችሁ ክርስቶስ ከእናንተ ጋር ነው አለ። እግዚአብሔር ይመስገን። ይህን የተስፋ ቃል ያሰማን፣ ይህንን የደስታ ቃል ያሰማን። ስለዚህ ያኔ የጸለየው ጸሎት፣ ያኔ ያቀረበው መስዋዕት፣ ያኔ የሰራው የሊቀ ክህነት ስራ ዛሬም ያድናቸዋል፣ ይቤዣቸዋል ማለት ነው። ተስፋ እንዳትቆርጡ ማለት ነው። በምን እናውቃለን ካላችሁ መጽሐፍ የተፈጸመውን ጉዳይ ያለፈውን ጉዳይ አሁን እንደሚደረግ አድርጎ መግለጥ ልማዱ። ለምሳሌ ኢሳይያስ 53፣ ትንቢተ ኢሳይያስ ምዕራፍ 53 ቁጥር 5 ላይ ስለ መተላለፋችን ደቀቀ በእርሱ ቁስል እኛ ተፈወስን ይላል። እስቲ ከኔ ጋር በሉ፣ ስለ መተላለፋችን በሉ እስቲ ደቀቀ፣ በእርሱ ቁስል እኛ ተፈወስን። በማ ቁስል? በእርሱ ቁስል። እርሱ ማን ነው? እርሱ ማን ነው? እሱ ማን ነው? ኢየሱስ ክርስቶስ። በሱ ቁስል ነው እኛ የተፈወስነው አለ። ማን ነው ይህንን የተናገረው? ኢሳይያስ። ኢሳይያስ የነበረው ከኢየሱስ ክርስቶስ ልደት 700 ዓመት በፊት። እናንተ በምታውቁት የአማርኛ ቋንቋ የእንግሊዘኛም ይሁን የወላይትኛ ወደፊት በሚደረግ ጉዳይ ወደፊት የሚሆነውን ጉዳይ አሁን እንደተፈጸመ ተደርጎ ይገለጣል አይገለጥም? ልብ በሉ። በእርሱ ቁስል እኛ ተፈወስን ነው። 700 ዓመት በኋላ በሚሆን ጉዳይ መባል ያለበት በእሱ ቁስል እኛ እንፈወሳለን ነው የሚባለው። እየሰማችሁ ነው? አሁን ግራ አላችሁ መሰለኝ፣ ፈጥኜ እየተናገርኩ ነው መሰለኝ። በእርሱ ቁስል እኛ እንፈወሳለን ነው ወይስ በእርሱ ቁስል እኛ ተፈወስን ነው መባል የነበረበት? ደህና ዋላችሁ? ሄዳችሁ እንዴ? በብር ላድርገው ይሄ አሁን የተናገርኩትን የጠየቅኩትን ጥያቄ በሱ ቢሆን አይከብዳችሁም። እስቲ ነቃ ብላችሁ ስሙ እንደገና። ከ700 ዓመት በኋላ የሚሆንን ጉዳይ በእርሱ ቁስል እኛ እንፈወሳለን ነው መባል የነበረበት ወይስ በእርሱ ቁስል እኛ ተፈወስን ነው መባል ያለበት? እንፈወሳለን ነው። አያችሁ፣ መጽሐፉ ወደኋላ የሚሆነውን ጉዳይ ልክ ተፈጽሞ እንዳለቀ ማድረግ መግለጥ ልማዱ ነው። ራሱ ዳዊት መዝሙር 21 ላይ በቀሚሴ ላይ ዕጣ ተጣጣሉ ይላል። ዳዊት ደግሞ ክርስቶስ ከመኖሩ 1000 ዓመት በፊት የነበረ ሰው። ስለዚህ እኛ በምናውቀው የቋንቋ ሰዋሰዋዊ አገባብ ሕግ መሰረት ዓለም በሚያውቀው በተስማማበት በተግባባበት ጉዳይ በቀሚሴ ላይ ዕጣ ይጣጣላሉ ነው ወይስ በቀሚሴ ላይ ዕጣ ተጣጣሉ ነው መባል የነበረበት? አቤት፣ በቀሚሴ ላይ ዕጣ ይጣጣላሉ ነበር። አሁን መጽሐፍ ቅዱስ እያረምን አይደለም። ስሙ፣ መጽሐፍ ቅዱስ ባህል እንዳለው እየነገርኳችሁ ነው። የራሱ የሆነ የማይናወጥ ባህል አለው መጽሐፍ ቅዱስ። ኃላፊውን ቀዳሚ፣ ቀዳሚውን ኃላፊ አድርጎ መናገር የመጽሐፍ ቅዱስ ልማድ ነው። ስለዚህ ይሄ ጉዳይ የሁላችሁ ክርስቶስ ኢየሱስ በዕለተ ዓርብ የፈጸመው ጉዳይ ነው። በዕለተ ዓርብ ተፈጽሟል። ድህነት ተፈጽሟል። እየሰማችሁ ነው። ድህነት እንደተፈጸመ ታምናላችሁ? ትክክል ናችሁ። እናንተ ኦርቶዶክሶች ናችሁ። ማን ይመስገን? ድህነት ተፈጽሟል። በማ የእኛ ክርስቶስ ድህነታችንን ፈጽሟል። ማስረጃ የዮሐንስ ወንጌል ምዕራፍ 19 ቁጥር 30 ላይ ክርስቶስ ሲናገር እንዲህ አለ፣ ወይቤ ተፈጸመ ኩሉ አለ። ሁሉ ተፈጸመ። እስቲ ከኔ ጋር በሉ፣ ሁሉ በሉ እስቲ ተፈጸመ። ሁሉ ምን ሆነ? በቃ ጨረሰ ማለት ነው። አሁን ክርስቶስ ይማልዳል ብሎ መናገር ማለት ምን እያሉ ነው ሰዎቹ? ድህነታችን incomplete ነው እያሉ ወይም አልተፈጸመም እያሉ፣ ድህነታችን እንደተፈጸመ ክርስቶስ የተናገረውን ቃል እያስታቀሩ ነው ማለት ነው። አላመኑበትም ማለት። ስለዚህ ክርስቶስ ድህነታችንን በመስቀል ላይ ፈጽሟል። የተቤዠን ሞቶ በመስቀል የአማኑኤል አምላካችን ስሙ ለዘላለም የከበረ የተመሰገነ ይሁንልን። ስለዚህ ኢየሱስ ክርስቶስ አምላካችን በመዋዕለ ሥጋዌው ያደረገውን ጉዳይ፣ በመዋዕለ ሥጋዌው የጸለየውን ጸሎት ወዝ ከፊቱ እስኪወጣ ድረስ ዘዚአነ ሞተ ነሥአ ወእንቲአሁ ሕይወተ ወሀበነ እንዳለ፣ ይኸውላችሁ የእኛን ሞት ወስዶ የእሱን ሕይወት ሊሰጠን መከራችንን በሙሉ እንደተቀበለ እናምናለን። ከእንግዲህ በኋላ ኢየሱስ ክርስቶስ ይለምናል አንልም። እንዴት? ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 11 ላይ እየጻፋችሁ ያላችሁ ሰዎች አድናቆት አለኝ። እየሰማችሁ ያላችሁ ሰዎች አድናቆት አለኝ። እየቀዳችሁ ያላችሁ ሰዎች አድናቆት አለኝ። የምታመሳክሩ፣ ነገ ተነገ ወዲያ ማንም መንገድ ኃላፊ አፉን በከፈተ ቁጥር የስህተት ትምህርት እውነተኛ ትምህርት መስሎን እንዳንሰናከል በእግዚአብሔር ቃል እውነት ማስረጃ መስጠት ይገባል። የእግዚአብሔር ቃል እንዲህ ይላል እኮ፣ አንተ ከየት የመጣ ነገር ነው የምትናገር ብሎ አፉን መዝጋት ስለሚገባ እንዲህ ተብሎ ተጽፏል። ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 11 እስከ 16። ወገኖቼ፣ ሁለተኛ ቆሮንቶስ ምዕራፍ 5 ከቁጥር 11 እስከ 16፣ ክርስቶስ በሥጋ እንደሆነ ያወቅነው እንኳ ቢሆን አሁን ግን እንደዚህ አናውቀውም ይላል። አሁን እንደምን አናውቀው? እንደዚያ በሥጋ ወራት እንደነበረው አናውቀውም። እንዴት ነው የምናውቀው? በየማነ አብ በዘማነ ኪሩብ ተቀምጦ ያለ ባለ ግርማ እውነተኛ ዳኛ ነው። ስሙ ለዘላለም የተመሰገነ ይሁን። ዮሐንስ ወንጌላዊ ታስታውሳላችሁ። ቅዱስ ዮሐንስ ወንጌላዊ በሥጋ ወራት ኢየሱስ ክርስቶስ በዚህ ምድር እያለ ዘረፈቀ ውስተ ሕፅኑ ለእግዚእ ኢየሱስ ነው የሚባል። ዮሐንስ ምን ማለት ነው? ወደ ጌታ ጥግት ብሎ እዚህ ደረቱ ጋር እንዲህ ተጠግቶ የሚቀመጥ ነበር። ዮሐንስ ጥግት የሚል ነበር፣ የሚጠጋ ነበር። ይገርማችኋል። ከትንሣኤ በኋላ ከዕርገት በኋላ ምን ብሎ እንደጻፈ አነብላችኋለሁ። ራእየ ዮሐንስ ምዕራፍ 1 ላይ ከቁጥር 3 ጀምራችሁ ተመልከቱ። ኢየሱስ ክርስቶስን ባየሁትም ጊዜ ፈጽሞ እንደ ሞተ ሰው ሆንኩ፣ ግርማውን መቋቋም አልቻልኩምና እርሱም ድንቅ ነበር ይላል። እስቲ ከኔ ጋር እንዲህ በለው፣ እርሱም በሉ እስቲ ድንቅ ነበር። አሁን በግርማው ነው ያለው። በስጋ ወራት እንደነበር አይደለም አሁን የምናውቀው። ባለሞገስ ነው፣ ፈራጅ ነው፣ እውነተኛ ጌታ፣ እውነተኛ አምላክ ነው። ወገኖቼ፣ ይሄ ኢየሱስ ክርስቶስ አምላካችን፣ ፈጣሪያችን፣ የአማልክት አምላክ፣ የነገስታት ንጉሥ፣ የጌቶች ጌታ፣ እውነተኛ ዳኛ አምላክ ነው። አሁን ብንለምን ምንድን ነው የሚሆነው ካላችሁ፣ በስሙ ከጸለይን ክርስቶስ ይሰማናል። ጌታ ሆይ ስማን ካልን፣ እግዚኦ መሐረነ ክርስቶስ ካልን ይሰማናል። ዮሐንስ ምዕራፍ 14 ቁጥር 13። ዮሐንስ 14 ቁጥር 13፣ በስሜ የምትለምኑትን ሁሉ አደርጋለሁ ነው ያለው። እስቲ ከኔ ጋር በሉ፣ በስሜ የምትለምኑትን ሁሉ በሉ እስቲ አደርገዋለሁ። ድገሙ እስቲ፣ በስሜ የምትለምኑትን ሁሉ አደርገዋለሁ። እየተናገራችሁ አይደለም፣ በሰላም ነው። እኔ ነኝ የማልሰማው መሰለኝ። እስቲ ተናገሩ። በስሜ የምትለምኑትን ሁሉ በሉ እስቲ አደርገዋለሁ። በስሜ የምትለምኑትን ሁሉ ምን አለ? ከፍ አድርጉ። ከፍ ድገሙት።
እንጂ አስደርገዋለሁ ብሏል። በቃ ፈራጅ ነው የኛ አባት፣ ክብር ለስሙ ይሁን። አደርገዋለሁ ነው ያለው ወገኖቼ። ዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ ድጋሚ ሌላ ማስረጃ ጻፉ እንግዲህ ወገኖቼ። ዮሐንስ ወንጌል ምዕራፍ 5 ቁጥር 21 ላይ ደግሞ አብ ሙታንን እንደሚያስነሳ ሕይወትንም እንደሚሰጥ እንዲሁ ወልድ ደግሞ ለሚወዳቸው ሕይወትን ይሰጣቸዋል ይላል። ሕይወትን ምን ያደርግላቸዋል? ሕይወትን ምን ያደርግላቸዋል? ያሰጣቸዋል ይላል። ምንድን ነው የሚለው? ይሰጣቸዋል። ማ? ወልድ ኢየሱስ ክርስቶስ። ስለዚህ እኛ ክርስቶስን አሰጠን ሳይሆን ስጠን ነው የምንል። ስሙ የተመሰገነ ይሁን። እሱም ያለን አባታችን ሆይ በሉ እንጂ ያለው። ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ወዴት ወዴት ነው የሚኬደው? በመድኃኔዓለም ይኸው የስህተት ትምህርት በቀላሉ እንዴት እንደሚመታ በክርስቶስ ወንጌል እንደግማለን። የዮሐንስ ወንጌል ምዕራፍ 16 ቁጥር 26 ላይ፣ ዮሐንስ 16 ቁጥር 26፣ ዮሐንስ 16 ቁጥር፣ እንደው ጊዜ የለም እንጂ ማምላክን እየጠቀስኩ ነው ማነገው። ወላዲት አምላክ፣ ወላዲት ከአንጀቴ ነው ምላክ እየጠቀስኩ ነው ማነገው ስለተጻፈ ማለት። አሁን እየመረጥን ነው የምንነግራችሁ። ዮሐንስ 16 ቁጥር 26 እንዲህ አለ ቅዱስ ጌታችን መድኃኒታችን ኢየሱስ ክርስቶስ በዮሐንስ ወንጌል ላይ፣ በዚያን ጊዜ በስሜ ትለምናላችሁ፣ እኔም ስለ እናንተ አብን የምለምን እንደምላችሁ እንዳይመስላችሁ። የሚመስለው ካለ ወዳጄ ተሳስተሃል። በዚህ ምሽት ይሄ ድምፅ ደርሶ የሚሰማ ወገናችን ሁሉ ስሙ። በክርስቶስ መስቀል በአማኑኤል ፍቅር እንለምናችኋለን። ከስህተት ጎዳና ከሞት መንገድ እንድትመለሱ በእግዚአብሔር ርኅራኄ ደግመን እንለምናችኋለን። ኢየሱስ ክርስቶስ ዳኛ እንጂ ፈራጅ እንጂ አማኑኤል አምላካችን ሎቱ ስብሐት ለማኝ አይደለም፣ ሚለምን አይደለም። ይሄው በእግዚአብሔር ቃል ይሄ ሁሉ እውነት ስለተጻፈ ስለተመዘገበ እንደሰማው እፈርዳለሁ ፍርዴም ቅን ነው የሚል ኢየሱስ ክርስቶስ ነው። ዮሐንስ ወንጌል ምዕራፍ 5 ቁጥር 30 ፍርዴ ቅን ነው እንደሰማው እፈርዳለሁ ይላል። አንድ ብቻ ልጨምርና ልፈጽም። ራዕየ ዮሐንስ ምዕራፍ 22 ቁጥር 22 መጽሐፍ ቅዱስ ሲፈጸም የተጻፈውን ቃል ነግሬያችሁ ይህን ጉዳይ ላጠቃል። ዮሐንስ 22 ቁጥር 22 ላይ እነሆ በቶሎ እመጣለሁ ለእያንዳንዱም እንደ ሥራው መጠን ይላል። ኧረ በስመ አብ ደግሞአለሁ። እነሆ በቶሎ እመጣለሁ ለእያንዳንዱም እንደ ሥራው መጠን እከፍል ዘንድ ዋጋዬ ከእኔ ጋር ነው አለ። ማ? ኢየሱስ ክርስቶስ። ዋጋዬ ከእኔ ጋር ነው። እንደምን መጠን ልከፍል? እንደ ስራው። እስቲ ድገሙ። እንደምን? እንደ ስራው። ይኸውላችሁ ዛሬ በገነት ከኔ ጋር ትሆናለህ ሲል ነው የሰማነው እንጂ ቆይ ለምን እልሃለሁ እዛ ብሏል ክርስቶስ። ኧረ በስመ አብ መድኃኔዓለም ላይ እንዴት ነው ሰው እንዲህ የሚናገር? ስለዚህ የእግዚአብሔር ቃል ይሄንን የሚናገር ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈጣሪያችን፣ አምላካችን፣ ጌታችን፣ ሕይወታችን፣ መድኃኒታችን መሆኑን ለዓለም እናውጃለን። ይሄ ማለት አልተራበም እያልን አይደለም። ተርቧል። የተራበው ግን ለቤዛ ነው። ተጠምቷል። የተጠማው ግን ስጋችንን ስለለበሰ ለቤዛ ነው። ወዳጄ ጸልዮአል። የጸለየው ግን ቅድም ለነገርኳቸው አብይ ምክንያቶች። ስለዚህ ስጋችንን መልበሱን እናምናለን። ከስጋችን ስጋ ከነፍሳችን ነፍስ መዋሃዱን እናምናለን። በባህሪ ከአባቱ ከአብ ጋር ትክክል የሆነ በተዋህዶ ሰው የሆነ እውነተኛ ዳኛ መሆኑን ግን አንክድም፣ እንመሰክራለን። ይሄ በሞትም በሕይወትም ስንመሰክረው የምንኖረው ነው። በዚህ ምክንያት በእምነት ለመቆም መድኃኔዓለም በቸርነቱ ሁላችንን ያብቃን። በአሚነ ሥላሴ ወልደ እግዚአብሔር ሕያው ኢየሱስ ክርስቶስን በፍጹም ልባችን፣ በፍጹም ነፍሳችን፣ በፍጹም ኃይላችን አምነን ዘመናችን ሁሉ በቃሉ በቤቱ በእውነተኛ ኦርቶዶክሳዊት መቅደስ ለመኖር መድኃኔዓለም ሁላችንን ያብቃን። በገዛ ፈቃዱ የወደደን ሳንወደው ወዶ ከዘላለም እስራት ነፃ ያወጣን ገና ጠላቶቹ ሳለን ከድንቅ ፍቅሩ የተነሳ፣ ከወደደን ከልዩ ፍቅሩ የተነሳ ኃጢአተኞች ሳለን እንዲሁ ወዶ እስራታችንን የፈታ ማን ይመስገን? ማን ይመስገን? በዘላለም ፍቅር የወደደን፣ ወደር በሌለው ፍቅር የወደደን፣ በማያረጅ ፍቅር የወደደን፣ ወገኖቼ በማይለወጥ ፍቅር የወደደን ማን ይመስገን? እግዚአብሔር ይመስገን። ለዚህ ስም ልዩ ፍቅርና ክብር አለን። ኢየሱስ የሚለው ስም ስልጣን ያለው መድኃኒት የሆነ አዳኛችን የጌታችን የክርስቶስ ስም ነው። እንግዲያውስ ክርስቶስን የምትሰብክ ይቺ ቤተ ክርስቲያን ላይ የስህተት ትምህርት መናገር ማለት፣ ሌላ ወሬ ማውራት ማለት፣ እንደሷ ሳያምኑ ቤተ ክርስቲያን ላይ ሌላ ነገር መናገር ማለት፣ ይኸውላችሁ ክርስቶስ ነው ጌታዋ። እንደውም እኛ ጭራሽ የምንከራከረው ምን እያልን ነው? ከሱ በላይ እኮ ጌታ የለም እያልን ነው የምንከራከረው። ዞሮ ይችን ቤተ ክርስቲያን ክርስቶስን አታውቅም የሚል ሰው ምን እያለ ነው? ጌታ ሆይ ኧረ ልብ ይስጥልን መድኃኔዓለም። ይችን ቤተ ክርስቲያን እኮ ነው ክርስቶስን አታውቅም የሚሉት። ይቺ ነቅ የሌለበት፣ ዋግ ያልመታው፣ ወፍ ያልመጠጠው ንጹህ ንጹህ የወንጌል ስንዴ የምትዘራ ቤተ ክርስቲያን፣ ክርስቶስ ማን እንደሆነ የምትመሰክረውን ቤተ ክርስቲያን ክርስቶስን አታውቅም ማለት ወገኖቼ የባልቴት ተረት ተረት ነው፣ እውነት አይደለም። ተመለሱ፣ ኑ በብርሃኑ ተመላለሱ። የክርስቶስ ቤት ንጹሕ የወንጌል ስንዴ የሚዘራበት ነው። እንደውም ዓለም ይወቅ፣ ዓለም ይወቅ፣ እኛ ከሌሎቹ የምንለየው በድንግል ማርያም አማላጅነት ሳይሆን፣ በደንብ ስሙ፣ እኛ ከሌሎቹ መጀመሪያ የምንለየው በኢየሱስ ክርስቶስ ጌትነት ዙሪያ ነው። ክርስቶስ አምላክነ ብለን ነው እኛ የምንሰግድለት። ክርስቶስ ጌታችን ፈጣሪያችን ብለን ነው የምናመልከው። የእግዚአብሔር ቸርነት፣ የመብርሃን ምልጃ፣ የመስቀሉ ፍቅር ለዘላለሙ በሁላችን ጸንቶ ይደርብን። አምኖ ከመካድ ተሰብስቦ ከመበተን አማኑኤል በቸርነቱ ይሰውረን። በአሚነ ሥላሴ በኦርቶዶክስ ሃይማኖት ዘመናችን በቤቱ እንዲፈጸም መድኃኔ ዓለም ይርዳን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ዘላለም ሥላሴ አሜን። ወስብሐት ለእግዚአብሔር።